አረኩና አንድ ጥናት እኮ የሆነ ሰው በውስጥ share አደረገልኝና የሆነ አሜሪካ ውስጥ የተደረገ ጥናት እሱን እንትን ለማለት ነው።
አገኘኸው ግና?
የብሩኬ ምክር
አገኘኸው?
አዎ ገብቼ አዎ
ራስን እንደማጥፋት ነው።
በቃ ዋናው አላማውም እሱ ስለነበረ አሳክተነዋል።
እኔ እኮ ያኔ ጠፍቶ አልሸባብ ጋር ሲሰለጥን ነበረ ተው ማለት የነበረ።
አንተ የተመታ። እሺ፣ በድጋሚ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ እናንተ ክርስቲያኖች። እሺ ቆይ እንዲህ ምን መሰላችሁ፣ እግረ መንገዳችንን ወንድሞችም ያው ጾምም ነገ ይገባ የለ በተቻለ መጠን አንዳንድ ሀሳቦች እናነሳና ከዛ በኋላ ላይ ደግሞ የተወሰነ ነው የምንቆየው። በኋላ ላይ ደግሞ እስቲ ጾም እንዴት ነው መጾም ያለበት የሚሉን ነገር አንዳንድ ወንድሞች ምናምን ነገር ሀሳብ ይሰጡናል። እግዚአብሔር በረዳና ባገዘ። ለምን ጾምን ስንጾም ፍሬያማ የሆነ ጾም መጾም ስላለብን ለመጾም መሞከር አለብን በተቻለ መጠንና እሺ አንዴ አንድ እንትን አለ guys፣ አንድ research PEW Pew ይባላል እና research center አለ እና more of በጣም ብዙ አይነት research ኦች ይሰራሉ። ግን ብዙ ጊዜ እምነት ተኮር አለ አይደለ? እምነት ተኮር ወይ ደግሞ ከእምነት ጋር የተገናኙ research ኦችን በመስራት ይታወቃሉ። እና አንድ የሆነ ሰው በውስጥ ጥናት ልኮልኝ ነበር እና አሜሪካ ውስጥ 2022 ላይ አንድ ጥናት ተደርጎ ነበር። 2022 ማለት almost ከ2 ዓመት በፊት፣ okay፣ በደንብ እየሰማችሁ፣ ከ2 ዓመት በፊት አንድ ጥናት ተደርጎ ነበር እና አሜሪካ ውስጥ እምነት የሌላቸው አሉ አይደለ? እምነት የላቸውም የሚባሉ group ኦች አሉ። እምነት የላቸውም ወይ ደግሞ atheist ም ልንላቸው እንችላለን። Of course እግዚአብሔር የለም ምናምን ሳይሆን እምነት የላቸውም፣ በቃ no religion፣ እምነት የላቸውም የሚባሉ ሰዎች አሉና ከነዛ ውስጥ ይላል፣ okay፣ the 2022 General Social Survey found that of Americans with no religion፣ እምነት ከሌላቸው አሜሪካውያኖች ውስጥ 40% ኡ were raised Protestant። Okay፣ ምን አልኳችሁ? እምነት የላቸውም ከሚባሉ፣ ቆይ እስኪ አንዴ ይመስለኛል tap tap እያደረጋችሁ guys live ን አንዳንድ እግረ መንገዳችን ይሄን ነገር ምንድን ነው result ያደረገው፣ ሰው እምነት አልባ እንዲሆን ምን እንዲሆን ምን እንዲሆን የሚሉ ነገሮችን አንዳንድ ሀሳቦች እናነሳለን። እሺ፣ አንዴ ቆይ comment ኡን፣ ኧረ ወደ መደዋወሉ እንዳትወርድ። አራኪ በእግዚአብሔር አንተ ሰውዬ ተው እንጂ ተው። ጠዋት ስለሆነ አሁን ዝም ብለን ለአጭር ደቂቃ ነው የገባ ነው። ለዛ ነው። እሺ ቆይ አንዴ ቆይ። የተመታ ልጅ በቃ አሁን ጭራሽ ሀሳቤን ሰረቀው። እሺ እንደዋወላለን። አኬ እኔ እናንተ ችግር የለውም። እዚህ ጋርም እንደዋወላለን። እንዲህ ይላል። ቅድም እንዳልኳችሁ Pew ወይ ደግሞ research center አለ፣ PEW check ማድረግ ትችላላችሁ። በጣም research ላይ የሚታወቁ group ኦች ናቸው እና የተለያዩ በተለይ እምነት based ላይ የተለያዩ area ላይ research ይሰራሉ እና 2022 ላይ እንዲህ ይላል። ቅድም እንዳልኳችሁ the 2022 General Social Survey found that of Americans with no religion 40% were raised Protestant። እምነት የሌላቸው አሜሪካ ውስጥ እምነት የላቸውም ከሚባሉ ሰዎች ውስጥ 40 በመቶዎቹ ተወልደው ሲያድጉ ምን ነበር እምነታቸው? ፕሮቴስታንት ነበሩ። አስተውሉ በደንብ። 40 በመቶዎቹ ተወልደው ሲያድጉ ፕሮቴስታንት ነበሩ። 25 በመቶዎቹ ደግሞ ካቶሊክ ነበሩ ይላል። 40 በመቶዎቹ ፕሮቴስታንት ነበሩ፣ 25 በመቶዎቹ ደግሞ ካቶሊክ ነበሩ። ስለዚህ ተወልደው አድገው ፕሮቴስታንት፣ አሁን እንግዲህ ወንጌል አማኝ በሚባለው እዛ society ውስጥ church እየሄዱ ምን እያሉ አድገው 40 በመቶዎቹ atheist ወይ ደግሞ እምነት የላቸው የሚባሉት ፕሮቴስታንት ነበሩ። Guys፣ ይሄን ለምን አነሳሁት የሚለው ነገር በኋላ እነግራችኋለሁ። 25% ኡ ደግሞ በካቶሊክ። Okay፣ አንዴ ቆይ፣ አንዴ ቆይ፣ መሀል ላይ እስቲ አንዴ አሁን የተነሳው ሀሳብ ላይ አሳስቱ guys፣ አንዴ ቆይ የሆነ ነገር check ላድርግ። ዮባ ሊሆን ይችላል or ባሩኬ፣ አንዳችሁ ዮኒም፣ ቆይ አንዴ።
Guys፣ አልሰማውም ነበረ ግን አውሩ እናውራ።
ምን አይነት ሰው ነው? በእናትህ አልሰማሁም ነበር ይላል።
ሌላ ነገር እያረኩኝ አልሰማውም ነበር ነው። ትንሽ ራቅ ብለሽ ጎንበስ ብትይ ደስ ይለኛል broski። Sorry።
ቀርብ ያለው ግን normal እኮ ሌላ ጊዜ እንደምቀመጠው ነው። By the way
አዎ፣ ግን ትንሽ ራቅ በይ። ጎንበስ ስትይ ምናምን የቆርቆሮ ሚስማር ነው መስዩ።
አሁን ስማ ስማ፣ አይ ቆይ ቆይ፣ ቧልቷን በኋላ እናቆያትና በኋላ እናወራታለን። ነቆራ ከተጀመረ እዚህ ገባ ውስጥ ነቆራ ከተጀመረ አናቆምም። ነቆራ
ቀላል ቁጥር አይደለም። አይዚ አስበዋል። 40% ማለት በነገራችን ላይ ቀላል የሚባል ቁጥር አይደለም። እንግዲህ እንደምታውቁት አሜሪካ ውስጥ ሃይማኖት ወይም ደግሞ ምንም አይነት እምነት የሌላቸው ሰዎች ቀላል ቁጥር አይደለም ያላቸው። ከዛ ውስጥ 40% የሚሆነው የወጣው ከምንድን ነው ተባለ? ከፕሮቴስታንት። እና ጋዲ ሙሉ ሀሳቡን አቅርበውና በጣም ብዙ ያነጋግራል። Of course አንድ ቤተሰብ ውስጥ እዮባ
አንተ ጸዴ ሀሳብ ነው እንትኑ ቆንጆ ነው።
አንተ ሰውዬ ቆይ ቆይ።
40% ከፕሮቴስታንት የወጣ እንደዛ ሆነ ማለት እኛ ጋር የሚጠቀሟት አንድ ነገር አለ። ይኸው 40 ሚሊዮን ከኦርቶዶክስ አይደል እንዲወጣው ይላል እና ጥሩ ነው። ምክንያቱም ወዴት ማሸጋገሪያ እንደሆነ ማሳያ ይሆናል አይደለ? ማሸጋገሪያነቱንም ያሳያል እና ፍጻሜው አዎ።
ፍጻሜው
ሰይጣንም እንዲያድን የሚያደርገው ይወስድሃል፣ እሱ ጋር አያቆይህም፣ ለሲኦል ይሰጥሃል። ከዛ ሌላ ሊያመጣ ይሄዳል እንጂ አንተ ላይ ጊዜ አይፈጅም። እና አይ ጥሩ ነው።
እዮባ።
ቀጥላት እስኪ ብሎ እስኪ።
እሺ፣ ሀናን comment ላይ እያየዋት ነበረ። አሜሪካ ውስጥ ኦርቶዶክስ አለች የሚል comment እያየው ነበርና እኔ ሀኒቾ እንደው የት ሀገር ነው የምትኖር? ሀኒቾ ቆይ እኔ ግራ ነው የምታጋቢኝ ጌታ በሚያውቀው እኔ አሜሪካ ውስጥ ኦርቶዶክስ አለች። አሁን ዝም ብለሽ ሀኒቾ ሰው ሳያይሽ በ mood ዞርቲና ጎራቲና ኢንተርኔት ላይ ገብተሽ አሜሪካ ውስጥ ኦርቶዶክስ አለ ብለሽ search አድርጊና ከዛ መልሱን እዛው ታገኘዋለሽ። እና
አንድ የነጠሏ ነች።
ህንድ፣ ጃፓን ምናምን በጣም በነገራችን ላይ አሁን ላይ ኦርቶዶክስ በጣም በዓለም ሁሉ እየታየች ነው። ብዙዎች ፕሮቴስታንቲዝምን እየተው ባለፈውም ስናነሳ ነበረ ቸርቾች እየተሸጡ ነው። በጣም በሚያሳዝን ሁኔታ ለ night club ምናምን ነው የሚሸጡት። ክርስቲያን የኛዎቹ ደግሞ እንደዛ እዛ አካባቢ ያን ሲያዩ አያስችላቸውም። እንዴትም ብለው ገዝተው ቤተክርስቲያን ያደርጉታል ማለት ነው ለእኛ። እሺ እናንተ ግን ለ night club እየሸጣችሁ እየጠፋችሁ ነው። እና እግዚአብሔር ደግሞ ስራውን እየሰራ ነው። ይህን ሄዶ search ማድረግ ምናምን ጥሩ ነው። እና እንደው comment ላይ ብዙ አንይሽ ጥሩ አይደለማ። ብዙ ሲወራ ማታ ምን ቢያደርጉኝ ጥሩ ነው ጋዲ ሌሊት አልተኛውም ነበርና ገብቼ ዜድ አውርቶ አውርቶ ልክ ገብቼ ጥያቄ ስጠይቅ አይሆንም አትጠይቅም አሉኝና እንትና ጌርሳም interview ያደረገኝ በለው ሶስት ነው አራት ጥያቄ ከጠየቀኝ በኋላ ልክ ጠይቀዋለሁኝ እኔ ልጠይቅህ እለዋለሁኝ ሱፐር ማርኬት ገባው ብሎ ካሜራ ከፍቶ አሳይቶኝ ላሽ አላለም። ኮሮሾ ገዝቶ ሊበላ ነው እንዴ ሰውዬ? እኔ ጠይቀዋለሁ። ከባድ ነው። ከጨረስሽ ቀጥይ ማን።
እሺ፣ አይ እንትን ነው አሁን የገባችሁ ሰዎች አንዴ እንትን ልበልና ቪዲዮ ብዙም I think እንትን እያለ አይደለም እና copy link repost አድርጉ። እሺ guys፣ የለቀኩት ቪዲዮ አለ። አሁን ቅርብ ሰዓት የለቀኩት ቪዲዮ አለና እሱን አድርጉ። እሺ ዋናው ሀሳብ ምንድን ነው? ቀደም እንዳልኩት አንዴ በወጥ ሁኔታ ላንብበው። 2022 ላይ Pew Research Center ያደረገው ጥናት ነው እና አንድ ያነበዋለሁ። ቅርብ ሰዓት የገቡ ሰዎች ካለ the 2022 General Social Survey found that of Americans with no religion 40% were raised Protestant። እምነት የሌላቸው አሜሪካኖች፣ ምንም እምነት የሌላቸው አሜሪካኖች 40 በመቶዎቹ ፕሮቴስታንት ነበሩ ሲያድጉ። 40 በመቶዎቹ። ለምሳሌ 10 ሚሊዮን፣ ምሳሌ ነው የምላችሁ፣ ምሳሌ okay። ለምሳሌ 10 ሚሊዮን እምነት የሌላቸው ሰዎች አሜሪካ ውስጥ አሉ ቢባሉ ከ10 ሚሊዮን ውስጥ 4 ሚሊዮኑ ሲያድጉ ምን ነበሩ? ፕሮቴስታንት ነበሩ። Okay፣ ሰዎችን ወዴት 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 lead እንደሚያደርግ አንዳንድ ሀሳቦችን ስለምናነሳ ነው። ከዛ ቀጥሎ ደግሞ እንዳልኩት 25% were raised Catholic ይላል። 25 በመቶዎቹ ደግሞ ሲያድጉ ምን ነበሩ? ካቶሊክ ነበሩ። ካቶሊክ ነበሩ። A 2023 PRRI survey found that 51% of unaffiliated Americans were formerly Protestant. Unaffiliated American ማለት እነዚህ ደግሞ አሜሪካኖች ሆነው ነገር ግን ከየትኛው ቤተ እምነት ጋር ራሳቸውን ያቆራረጡ አለ አይደል? ባሉበት ሆነው church አይሄዱም፣ ምን አይሄዱም፣ ምን አይሄዱም። Of course there is God ብለው የሚያምኑ አይነት ሰዎች ናቸው። አምላክ አለ ብለው ያምናሉ። ነገር ግን ከየትኛውም ቤተ እምነት ጋር የማይገናኙ ሰዎች አስተውሉ። ይሄ ደግሞ 2023 ላይ ነው ጥናት የተደረገው።
የትም church አይሄዱም፣ አምልኮ አይፈጽሙም። ነገር ግን አምላክ አለ ብሎ ያምናሉ። ከነዚህ ውስጥ ደግሞ 51 በመቶዎቹ were formerly Protestant። 51 በመቶዎቹ ምን ነበሩ? ፕሮቴስታንት ነበሩ። Okay፣ ፕሮቴስታንት ነበሩ። 35 በመቶዎቹ ደግሞ ካቶሊክ ነበሩ። Okay፣ ይሄ ምንድነው? አሜሪካ ውስጥ የተደረገ ጥናት ነው። ይሄንን ለምን አነሳ ነው ዋናው point። ቅድም እንደተባለው ሰዎችን ወዴት lead እያደረገ ነው ፕሮቴስታንቲዝም የሚለውን ነገር ማወቅ ይፈልጋል። Of course ያው ከዚህ በፊት እንደተናገርነው አሁን የፕሮቴስታንቲዝም መብዛት ምናምን ባለፈው አውርተነው ነበር፣ ትዝ የሚላችሁ ከሆነ ይሄ የቁጥር መብዛት ምናምን ምናምን የሚባለው ነገር በዚህ ደረጃ አሁን ቁጥር በዛ የሚባለው ነገር ራሱ አሁን ፕሮቴስታንት እንዲህ በዝቷል፣ ዓለም ላይ እንዲህ በዝቷል ሲባል ማንን አካቶ ነው? በውስጡ ማንን ይዞ ነው? Okay፣ በ denomination ደረጃ mainline ከሚባሉ ከበፊቱ like mainline ስላችሁ የቆዩ ከሚባሉ ፕሮቴስታንት denomination ኖች ራሱ እናውቃለን እኮ፣ Lutheran church ኦችን ጨምሮ እኮ ተመሳሳይ ጾታ ጋብቻን approve አድርገው አሜን ብለው ተቀብለው church ኦቻቸው ሴቶች አስተዳዳሪዎች አስቀምጠው ሌዝቢያን አስተዳዳሪዎች አስቀምጠው እኮ የሚንቀሳቀሱ ብዙዎች አሉ። በ church ደረጃ የተቀበሉ ዝርዝሮቹን አውጥተን ማንበብ እንችላለን። እነዚህም ተጨምረው ነው ቁጥር በዝተናል የሚባለው። Okay፣ ቁጥር በዝተናል የሚባለው። ፕሮቴስታንቲዝም ሰዎችን lead የሚያደርገው ወደ እንደዚህ አይነት ነገር ነው። አንደኛ እምነት አልባ ያደርጋል ሰዎችን። ይህንንም ከዚህ በፊት እንደተናገረው ዋናው ምክንያት ምንድን ነው? ይህ መጽሐፍ ቅዱስ ብቻ የሚለውን ነገር ያላቸው፣ መጽሐፍ ቅዱስ ብቻ የሚለው mindset እንደ ቁርአን መጽሐፍ ቅዱስ ከሰማይ ወረደ አድርገው የሚያስቡ ብዙ ፕሮቴስታንቶች እንደዛ ነው የሚያስቡት። እንደዛ ስለሚያስቡ ብዙ ፕሮቴስታንቶችን አሁን ጥናቱም እንዳሳየን እንግዲህ አስቡት፣ ፕሮቴስታንት ሆነው ተወልደው በፕሮቴስታንት family ውስጥ ተወልደው አድገው ምን ብለው ምን ብለው መጨረሻቸው ምን ሆነ? እግዚአብሔር የለም። Okay፣ 40 በመቶዎቹ አምላክ የለም የሚሉ ሰዎች አሜሪካ ውስጥ 40 በመቶዎቹ ፕሮቴስታንት ነበሩ መጀመሪያ። ይሄ ምንድነው ከተባለ ፕሮቴስታንቲዝም አሜሪካ ውስጥ የነበረው ፕሮቴስታንቲዝም አምላክ የለም ወደሚለው ወይ ደግሞ atheist እንዲሆኑ ያደረጋቸው እሱ ነው ማለት ነው። ያ እምነት ነው። Okay፣ እነዛ መጀመሪያ ምን ተብሎ ይጠሩ ነበር? ወንጌል አማኝ እየተባሉ በደፈናው ይጠሩ ነበር። Okay፣ እነዚህ unaffiliated Christians፣ unaffiliated Americans የሚባሉ ደግሞ እንዳልኳችሁ ከምንም ቤተ እምነት ጋር አምላክ አለ ብለው ያምናሉ። ከምንም ቤተ እምነት ጋር ግን ራሳቸውን connect የማያደርጉ ደግሞ 51 በመቶዎቹ ፕሮቴስታንቶች ነበሩ። ለዚህ ነው ፕሮቴስታንቲዝም individualism ስለሆነ ብዙ ነገር ላይ፣ okay፣ የግል ምልከታ፣ የግል ምልከታ፣ የግል ምልከታ ብቻ ስለሆነ ሰዎች እምነት አልባ እንዲሆኑ ያደርጋቸዋል። ለምን? ማንም ሰው እንደፈለገ Bible ን መረዳት ይችላል። Okay፣ ማንም አይከለክለውም። Okay፣ ማንም አይከለክለውም። ለዛ ነው ትዝ የሚላችሁ ከሆነ ከዚህ በፊት ምን አንስተን ነበር? ለምሳሌ Evangelical Lutheran Church of America የሚባል አሜሪካ ውስጥ እንግዲህ አንዴ ቆይ data ውን አውጥቼ ላሳያችሁ። በእርግጥ እዚህ ሀገር ያለችው መካነ ኢየሱስ ከእነሱ ጋር communication አቁማለች። ነገር ግን ያው እንግዲህ የሚጠብቀው Evangelical Lutheran Church of America አንዴ እና ዋናው እየተከሰተ ያሉ ነገሮችን ማየት እንችላለን። Okay፣ አንዴ ለምሳሌ ያው እንግዲህ የ Reformation ኑ መነሻ የምትባለው ጀርመን ናት አይደል? ሉተር ጀርመናዊ ስለነበረ ጀርመን ናት እንደ መነሻ የ Reformation ኑ እንቅስቃሴ ወይ ደግሞ የታድሶ እንቅስቃሴ የተጀመረባት፣ okay፣ ወንጌል የተቀጣጠለባት ወገኖቻችን እንደሚሉት ጀርመን ናት። ጀርመንን ግን ዛሬ ስንመለከታት የምናየው reality ይሄ ነው። ሌላ reality ነው የምንመለከተው። Okay፣ አሜሪካን እያየን ነው። እነዚህ West Europe የሚባሉትን እየተመለከትን ነው። ወዴት lead እያደረገ እንደሆነ እዮባ ቅድም ላሉ ቸርቾች መዘጋት ምናምን እነሱ ብቻ ሳይሆን ሰዎች በተለይ እነዚህ ተመሳሳይ ጾታ ላይ ምን ላይ ምን ላይ ያላቸው ምልከታ እሱን ነገር absorb አድርገው ወደ ክርስትና የማምጣት ነገር ሰዎች ጋር እንመለከታለን። Okay፣ እሱን ነገር absorb ይሄ እንግዲህ እነዚህ ምን ተብሎ ነው የሚጠሩት እንዳልኳችሁ በቁጥር ደረጃ አንድ check አደርጋቸዋለሁ። ቆይ ለእነ ኢዮብ ዕድል ልስጥና እስኪያወሩ ድረስ ምን ያህል በ denomination ኖች ለምሳሌ እነዚህ ተመሳሳይ ጾታ ጋብቻዎችን accept የሚያደርጉ approve የሚያደርጉ denomination ኖች እነማን ናቸው የሚለው እናወጣና ብዛታቸውን ደምረን ማስቀመጥ እንችላለን። እነዚህም ናቸው ወንጌል አማኝ ተብሎ አብሮ የሚጠሩት። Okay፣ ነገር ግን መወጋገዝ የለም እንዳልኳችሁ መወጋገዝ የለም። ለዛ ነው ማንም ማንንም አያወግዝም። ከዛ በኋላ ያም ወንጌል አማኝ ነው፣ አንተም እንደፈለግ ታምናለህ፣ እኔም እንደፈለግኩ አምናለሁ እየተባለ አብሮ መቀጠል። ለዛ ነው እየተበጣጠሱ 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 ሁሌም የሚቀጥሉት guys። Okay፣ ሁሌም በዚህ መስመር የሚቀጥሉበት ዋናው ምክንያት ይሄ ነው። እና አሜሪካ ላይ ያየነው ይሄ ነገር ነው። Europe ላይም እርግጠኛ ነኝ በቂ የሆነ research check ቢደረግ እናንተም ቢል majority ው ሰዎች ወደ atheist ነት ሰዎች በተለይ suicide የሚባለው ስካንዲኔቪያን አካባቢ እንደምታውቁት ፕሮቴስታንቲዝም ይበዛል ለምሳሌ፣ okay። ነገር ግን ሰዎች ራሳቸውን ወደ ማጥፋት suicide rate ብንመለከት ለምሳሌ እንደ ስካንዲኔቪያን ሀገሮች ትልቅ suicide rate ያለበት የለም። በጣም ሰዎች ራሳቸውን ያጠፋሉ። እና ጥናቶችን check ብታደርጉ ሰዎችን ወደ እንደዚህ አይነት ነገር ነው lead እያደረገ ያለው። Okay፣ ወደ እንደዚህ አይነት ነገር ነው lead እያደረገ ያለው። አሁን ኢዮባ ባለፈው ከ10 ዓመት በኋላ ፕሮቴስታንቲዝም ይጠፋል ብሎ ሲናገር በአንድ በኩል እግዚአብሔር ያው በአንድም በሌላም በኩል ያጣራል። እንግዲህ ሰዎች ወደ atheist ነት እየተቀየሩ ምን እያሉ ምን እያሉ ነው። Of course ከዛሬ 20 ዓመት 30 ዓመት በፊት የነበረው የፕሮቴስታንቲዝም እንቅስቃሴና ዛሬ ያለውን ብንመለከት፣ የዛሬ 20 30 ዓመት የነበሩ ፕሮቴስታንቶችና ዛሬ ያሉ ፕሮቴስታንቶች ስንመለከት፣ mindset ብንመለከት፣ ለነገሮች ያላቸው ምልከታ፣ ብዙ ነገሮችን ብንመለከት ብዙ ነገር ተቀይሯል። እና ዮባ ባለፈው ያለው ነገር ምንም እንደው 10 ዓመት ብሎ የተናገረው ነገር ብዙ ሰዎችን አበሳጭቶ ነበረ። በጣም ብዙ ሰዎች ሲነጫነጩ ነበረ። Of course በእግዚአብሔር ቃል የሐሰት ትምህርቶች ይፈርሳሉ። በዛውም ደግሞ ሐሰተኛ ትምህርትን የያዙ ሰዎች ደግሞ በዛ ሐሰታቸው ሐሰታቸውን የበለጠ እያበዙ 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 ስለሚሄዱ okay end goal ኣቸው መጨረሻቸው ወደዛ ነው የሚሆነው። አሜሪካ ላይ happen ያደረገው ነገር፣ Europe ላይ happen ያደረገው ነገር አፍሪካም ገብቷል፣ ወደ ኢትዮጵያም ይመጣል። ይህ ምንም deny የሚደረግ ነገር አይደለም፣ ይመጣል። ለምን ፈንድ ብትሉ ምን ብትሉ ከጀርባ እንቅስቃሴ ኢትዮጵያ ውስጥ ያሉ የፕሮቴስታንት church ኦች ራሱ በፈንድ ደረጃ በምን ደረጃ በምን ደረጃ ውጭ ላይ ባሉ church ኦች ነው support የሚደረጉት። ውጭ ላይ ያሉ church ኦች fund የሚሰጡት ወይ support የሚያደርጉት church ኦች ideology ያቸውን ከቀየሩ እዚህ ያሉ ብሩን የሚቀበሉ ሰዎች ideology ያቸውን የማይቀይሩበት ምንም ምክንያት የለም። Okay፣ ምንም ምክንያት የለም። ስለዚህ ወዴት ነው lead እያደረገ ያለው፣ ሰዎችን ወዴት ነው እየመራ ያለው የሚለው ነገር በጣም አሳሳቢ የሆነ ነገር ነው። ባለፈው አንድ ቪዲዮ አሳይቻችሁ ነበረ። አንዲት ሴት ስትናገር እንደዚህ አይነት በጣም የሚዘገንኑ ቪዲዮዎች አሉ። በእርግጥ መንፈስ ቅዱስን ለመጀመሪያ ጊዜ feel ያደረግኩት ወይ ደግሞ experience ያደረግኩት ሴት ስስም ነው ብላ ስትናገር ሰምታችኋል። አንድ ቪዲዮ ባለፈው live ስንገባ አይተናል። የመንፈስ ቅዱስን presence feel ያደረግኩት፣ እግዚአብሔር ይቅር ይበለንና ሴት ስስም ነው። ሌዝቢያን ናት፣ by the way ሴት ናት እሷ። ሌላ ሴት ስትስም ነው መንፈስ ቅዱስን feel ያደረግኩት። በዚህ ደረጃ ሰዎች እግዚአብሔርን እስከ መዳፈር፣ okay፣ በዚህ ደረጃ ሰዎች፣ ቆይ ቪዲዮ ላሳያችሁ እችላለሁ። አንዴ maybe ያላያችሁ ሰዎች ካላችሁ አንዴ የስፒሮስ page ላይ ገብቼ ላሳያችሁ፣ አንዴ ላሳያችሁና ከዛ ወንድሞች ደግሞ ሀሳብ ይሰጣሉ። እሺ okay፣ እሺ፣ አንዴ ስፒሮስ።
I felt most filled with the And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with peace and joy. That is a personal experience to the beautiful fruit of the Spirit of God being in my relationship with my wife and in our children. And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with peace and joy. That is a personal experience to the beautiful fruit of the Spirit.
ምንድን ነው ያለችው? ያው እንግዲህ በጣም ሰላም የተሰማኝ በውስጤ አለ አይደል? የመንፈስ ቅዱስን የ Holy Spirit ን presence feel ያደረግኩት ምን ስል ነው? ሴት ስስም። ማንተ ይላታል። አብሯት የተቀመጡ ሰዎች አሉ። እቺ ሴት እንግዲህ church ሄዳ ትካፈላለች። ምን ትላለች? ማንተ ይላታል። ነገርኳችሁ እኮ። ቆይ አንዴ ላሳያችሁ። ለምሳሌ okay፣ አንዴ ቆይ።
ጋዲሻ
ወይ ወይ።
ዶክተር ስዩም አንቶኒዮ ባልሳሳት እንግዲህ የተናገሩትን ራሱ ቢኖር ካለ ወይ share አደርግልሃለሁ። እሳቸው ራሱ ምንድን ነው ያሉት? በጣም እንኳን ተይ ሊሉ፣ እንኳን ተይ ተው ሊሉ ቀርቶ አይደለም እንደዚህ homo የሆኑ ፓስተሮች even አሉ። ፓስተሮች ብቻ አይደለም even ልጆቻቸው አሉ። እጅ ጭነው ምን ይላሉ? በጣም ያሳዝናል። ይጸልያሉ እጅ ጭነው። እንደነዚህ አይነት ተልካሻ፣ እንደዚህ አይነት በጣም የወደቀ ነገር ውስጥ የገቡ ፓስተሮች እጅ ጭነው ይጸልያሉ። ጭራሽ የግብረ ሰዶማውያን ህብረት አለ። Okay ህብረት አላቸው የሆኑ ብቻ። ይሄ ቀላል ትውልድን even እያጠፉ ነው። By the way even ትውልድን እያጠፉ ነው። ይሄ አሁን የእግዚአብሔር ሀሳብ ነው። አሁን ይሄም ሰውዬ እጅ ጭኖ የሚጸልየው ምን አለብኝ መንፈስ ቅዱስ ነው በእኔ የሚሰራው ብሎ ይላል። አስባችሁታል? መንፈስ ቅዱስ ነው በእኔ ላይ የሚሰራው ብሎ እጅ ጭኖ ይጸልያል። ምኑን? አንድ gay የሆነውን ወንድ ማለት ነው። በጣም ያሳፍራል። ጌታን በጣም ነው በጣም ተሽ ነው by the way። ቀጥይ ፓፓዬ።
አዎ ይሄን ነገር የምናነሳው maybe ባሩኬ thank you broski፣ የምናነሳው ከምን አንጻር መሰላችሁ? ወዴት ነው lead የሚያደርገው? Okay ወዴት ነው lead የሚያደርገው? ይሄ ሁሉ ነገር spirit ነው። በቃ አሁን ይሄ ልሳን የምትሉት ቅብርጥስ ምን የምትሉት እንዳለ bad spirit ነው። By the way ይሄ bad spirit ነው። Accumulate accumulate ይሰበሰብ ይሰበሰብና ወደዛ ነገር lead ያደርጋል። ይህንን ነገር ስናገር ሁሉም ፕሮቴስታንት ይቀበላሉ እያልን አይደለም። Of course የሚቃወሙ የማይቀበሉ አሉ። ነገር ግን ወንጌል አማኝ፣ okay፣ መጽሐፍ ቅዱስ ብቻ እየተባለ ወንጌል አማኝ እየተባለ እነዚህ ሁሉ ወንጌል አማኝ በሚል ጥላ ስር ነው ያሉት። አሁን እኮ እነዚህ የምንጠራቸው ቸርቾች እኮ ፕሮቴስታንት ተብሎ ነው ያሉት guys። Okay፣ ፕሮቴስታንት ተብሎ ለምሳሌ Evangelical Lutheran Church of America የሚባለው ደግሞ አሜሪካ ውስጥ ያለ evangelical ነው። እንግዲህ ቃሉ ራሱ ይሁት evangelical ይላል። Evangelical ማለት ወንጌላዊ ነው። Okay፣ Evangelical Lutheran Church of America ተብሎ ተቀምጦ almost 2.7 ሚሊዮን አካባቢ guys፣ 2.7 ሚሊዮን አካባቢ member አለው። 2.7 ሚሊዮን member አለው። 2.7 ሚሊዮን። ቸርቹ ግን እንደ church Evangelical Lutheran ነው። እንግዲህ ያስቡት guys፣ Lutheran church ራሱ ጥንታውያን ከሚባሉት፣ ጥንታውያን ስላችሁ ከፕሮቴስታንቲዝም ውስጥ main line ከሚባሉት ውስጥ ማለት ነው፣ እና ጥንታውያን ከሚባሉት ውስጥ ነው። እንደዛ ሆኖ ተቀምጦ ተመሳሳይ ጾታ LGBTQ ን አሜን ብሎ ተቀብሏል። Okay፣ ተመሳሳይ ጾታዎች አገልጋዮች አሏቸው፣ ይባርካሉ፣ ምን ይላሉ ምን ይላሉ። 2.7 ሚሊዮን member ያለው ቸርቿ እንደ church ነው የተቀበለችው guys እቺ። Okay፣ አሁን እነዚህ church ኦች guys፣ እነዚህ church ኦች አሁን ለምሳሌ Evangelical Lutheran Church ን ብትመለከቷቸው World Lutheran Church ወይ ደግሞ የሉተራን ዓለም ላይ ያሉ የሉተራን ፌዴሬሽን አለ፣ I think ይመስለኛል World Lutheran Federation WLF or እንደዛ የሉተራኖች ፌዴሬሽን አለ ዓለም ላይ። እነዛ ውስጥ አሁን member ናቸው እነዚህ ፌዴሬሽን ውስጥ Evangelical Lutheran Church of America። ተመሳሳይ ጾታን ስለተቀበላችሁ ከዚህ ፌዴሬሽን ወጥታችኋል or እንዲህ ተደርጋችኋል ተብሎ አይወገዙም፣ አይቆረጡም። 2.7 ሚሊዮን member ነው ያላቸው። 2.7 ሚሊዮን ህዝብ አለ። ይሄ ሁሉ ህዝብ ያለበት church ውስጥ ቸርቿ እንደ church ግን ተቀብላለች። በቃ ተመሳሳይ ጾታ አሜን ነው ብላ ተቀብላለች። ያሳዝናል። ጌታ በሚያውቀው የጌታ ቤተክርስቲያን ለዓለም ትምህርቶች okay፣ ዶግማ ትምህርቶች ምኖች ምኖች ይነሳሉ። ግን በቃ እንደዚህ ነው። የጌታ ቤተክርስቲያን ላለመሆናቸው ማሳያ main line የሚባሉ ሉተራን እንደመሆኑ አሁን Evangelical Lutheran Church okay Lutheran እንደመሆኑ ዞሮ ዞሮ ከሉተራኖች ነው እና እዛ ፌዴሬሽን ውስጥ ደግሞ አባል ናቸው። ስለዚህ ሙሉ church እንደ church 2.7 ሚሊዮን member ያለበት church እንደ church አሜን ብሎ ተመሳሳይ ጾታ ጋብቻን ተቀብሎ gay ዎች፣ lesbian አገልጋዮች ምናምን አሉ። ተመሳሳይ ጾታ ይባርካሉ። ምን ይላሉ? ከዛስ ወንጌል ደግሞ ይላሉ። ኢየሱስ ጌታ ነው እያሉ ይሰብካሉ። እንዴት ነው አሁን ያስኬዳል ወይ? Does this make sense? Sense ይሰጣል ወይ? Okay፣ አሁን የማወራውን ነገር አይደለም ብሎ የሚከራከር ሰው ካለ፣ ልክ አይደለም የሚል ሰው ካለ መግባት ይችላል። ለዛ ነው by the way ኢየሱስ ኢየሱስ ሰው ስላለ ምንም ለመዳኑ ማረጋገጫ አይደለም። ሰው ቀኑን ሙሉ ኢየሱስ ጌታ ነው ብሎ ቢጮህ ለመዳኑ ማሳያ ማረጋገጫ አይደለም። እንኳን እንዳልኳችሁ ነው። እነዚህ ተመሳሳይ ጾታ የሚቀበሉ ምን የሚሉም እንደዛ ይላሉ። Celebrity ዎች እያለገጡ እንደዛ ይላሉ። ምን ይላሉ ምን ይላሉ። እና ወዴት ነው lead እያደረገ ያለው? ለምንድን ነው ቅድም ያልኳችሁ data አሜሪካ ውስጥ 40% የሚሆኑ እምነት የሌላቸው ሰዎች መሰረታቸው እድገታቸው ሲያድጉ ፕሮቴስታንት ሆነው ያደጉት? ቅድም ባሳያችሁ ጥናት ለምንድን ነው ፕሮቴስታንቲዝም ሰዎችን ወዴት ነው lead እያደረገ ያለው? ወዴት ነው lead እያደረገ ያለው? ተመሳሳይ ጾታ ጋብቻ እንዲቀበሉ lead እያደረገ ነው። Of course በደንብ lead እያደረገ ነው። ሰው እምነት አልባ እንዲሆን እያደረገ ነው። Okay፣ እና ያሳዝናል። ያው ወደ ወንጌሉ ወደ ትክክለኛ ወደ እግዚአብሔር ቃል እንዲመለሱ እነዚህ ሰዎች የምር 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 ቀልዱ ቀልድ ነው፣ ግን ያሳዝናል። ሰው በዚህ ደረጃ በ spirit ተመርቶ በዚህ ደረጃ ሰው ፊት ለፊት የተቀመጠውን ነገር ሲክድ እናንትን ስንል የ Europe ንም ማውጣት ይቻላል። By the way አሜሪካና Europe ላይ happen ያደረገው ነገር አፍሪካም ገብቷል፣ እየገባም ነው፣ ኢትዮጵያም ይመጣል። ይህ ምንም ነብይ መሆን አያስፈልግም guys፣ ነብይ መሆን አያስፈልግም። ስለዚህ ለዚህ ነው ሰው ልጆቻችሁን ከዚህ ተጠበቁ ስንል ሃይማኖታዊ ከሆነ ጉዳዮች ብቻ አይደለም፣ ስለ ትምህርት ብቻ አይደለም። ዶግማው አለ፣ of course መጽሐፍ ቅዱስ ላይ ያለው ዶግማ አለ፣ ጌታ የሰጠው ትምህርት አለ። በልምምድ ደረጃ ራሱ ፕሮቴስታንቲዝም በልምምድ ደረጃ ራሱ ሰዎችን ወደ መጥፎ ዓለም ነው እየከተተ ያለው። Okay፣ በልምምድ ደረጃ ራሱ spirit ኡ ትክክለኛ spirit አይደለም፣ bad spirit ነው። ተመሳሳይ ጾታ ወንድ እያገባ ሴት እያገባሽ የእግዚአብሔር መንግስት መውረስ ትችላለህ፣ ወንጌል መስበክ ትችላለህ፣ ወይ ደግሞ የእግዚአብሔር ልጅ መሆን ትችላለህ ተብሎ የሚያስተምረ ካለ bad spirit ነው፣ መጥፎ spirit ነው። አሁን እኮ እኛ ጥያቄ እዚህ ጋር ነው ትልቁ። ለምንድን ነው ፕሮቴስታንቶች የማያወግዟቸው? አሁን የፕሮቴስታንቶች አላል ፕሮቴስታንት ተብሎ ራሳቸውን የሚጠሩ አሉ። Of course በቤተ እምነት ደረጃ ይለያያሉ ሁሌ፣ okay ይለያያሉ አይደል? ቆይ አንዴ እንደውም ከዛ እዮብ አለ አይደል? ቀጣይ ሀሳብ እንድሰጥበት እፈልጋለሁ። አለ።
ወይ ወይ broski አለው።
አንድ ቆይ አንድ ነገር ላንሳና ሀሳብ ትሰጥበታለህ። አሁን የኛ ጥያቄ ምን መሰላችሁ guys? አሁን አንድ ነን አንድ ነን እየተባለ የሚጮህ ጩኸት አለ። Of course ውሸት የሆነ ጩኸት፣ የተለያዩ ቤተ ሉተራን እየተባለ የተለያዩ ቤተ እምነቶች አሉ። ለምንድን ነው የማይወገዙት እነዚህ አካላት? አሁን ኢትዮጵያ ውስጥ ያለችው መካነ ኢየሱስ ቤተክርስቲያን the best she can do ምንድን ነው ያደረገችው? ለምሳሌ Evangelical Lutheran Church ከሚባሉት ጋር ከአሁን በኋላ ከእነሱ ጋር communication አይኖረኝም ብላ ወሰነች። አጠቃላይ ግን World Lutheran Federation አይደል? ዓለም አቀፍ ላይ ግን የሉተራን ፌዴሬሽን አለ። Okay፣ ሁሉንም አንድ ላይ የያዘ። ቆይ አንዴ ላሳያችሁ። World Lutheran አዎ። እሺ። እና አሁን እዚህ ጋር ያሳያላችሁ፣ like ኢንተርኔት ላይ ገብታችሁ ወዲያው search ብታደርጉ Evangelical Lutheran Church of America member of World Lutheran Federation፣ ዓለም አቀፍ የሉተራን ፌዴሬሽን member ናት ይላል። ለምንድን ነው አሁን የጌታ ቤተክርስቲያን፣ ሌሎቹን ተዋቸው፣ መሰረተ ክርስቶስ፣ እነዚህ በኋላ ላይ የመጡት ካልቪኒስቶችን ምናምን ሌሎቹን እንዳለ ተዋቸውና ለምሳሌ ሉተራን ቤተክርስቲያን ሉተር እንቅስቃሴ የጀመረባት ያቺ ቤተክርስቲያን የጌታ ቤተክርስቲያን ብትሆን ራሱ አሁን ይህ Lutheran Federation የሚባለው ለምንድን ነው የማያወግዛቸው እነዚህን አካላት? ለምንድን ነው ቆርጦ የማይጥላቸው? የምር የጌታ ቤተክርስቲያን ከሆነ? Okay፣ የለም፣ still member ናቸው። By the way still አባል ናቸው። 2.7 ሚሊዮን ህዝብ ይዘው ተመሳሳይ ጾታን ተቀብለው ጋብቻን ተቀብለው ምን ብለው ቅድም እንዳልኳቸው still member ናቸው። የሉተራን ፌዴሬሽን፣ የዓለም አቀፍ ሉተራን ፌዴሬሽን member ናቸው። ለምን አላወግዟቸው? ከአሁን በኋላ ከዓለም አቀፍ Lutheran Federation member አይደላችሁም፣ በቃ እናንተ ይሄን ይሄን ስለምትቀበሉ ተቆርጣችሁ ተጥላችኋል። ለምን አይሏቸው? Of course የጌታ ቤተክርስቲያን ላለመሆናቸው ማሳያ ትምህርቶች፣ ሃይማኖታዊ ትምህርቶች እንዳሉ አንዱ by the way ይሄ ነው። Okay፣ ጌታ ያለባት ቤተክርስቲያን፣ በመንፈስ ቅዱስ ቤተክርስቲያን እንደዚህ አይነት አጸያፊና እግዚአብሔርን የሚያሰድቡ ተግባራትን አሜን ብላ ተቀብላ አትቀጥልም። በተአምር ተቀብላ አትቀጥልም። Okay፣ በተአምር። እና ጌታ እንደው ለሁሉም ማስተዋል እንስጥ። ኢዮብ እስቲ የተወሰነ ሀሳብ ስጥበት። ኢዮባ እያወራህ ነው።
እሺ፣ አይ መሰረታዊ ነገር ነው የተነሳው ማለት ነው። አሁን እነዚህን አካላቶች እንግዲህ እንዳሉ አይተናል። ስም ማጥፋት አይደለም ምናምን ራሳቸው ወጥተው የተናገሩት ነገር አለ። ውጭ ያለውንም ደግሞ ግልጽ ነው፣ ሚዲያ ላይ ያለ ነገር ነው ማለት ነው። እሺ፣ እና ግልጽ ሚዲያ ላይ ያለ ነገር ሰዎች ሊያዩት የሚችሉ check ሊያደርጉት የሚችሉት ጉዳይ ነው። ይሄን ጉዳይ ስናወራ አንዳንድ ሰዎች እንደ ስድብ እንደምናምን ልትቆጥሩ ትችላላችሁ፣ ግን እንደዛ አይደለም። ከጥላቻም አንጻር ሳይሆን ትምህርት በራሱ ተጽዕኖ አለው። ምንም ብታደርግ ድነትን አታጣም ከተባልክ ለምን እዚህ ነገር ውስጥ አትገባም? ሰውነት ትሸነፋለህ፣ ልትገባ ትችላለህ። ትምህርት ግን ይሄ ከክርስትና እንደሚያወጣ የሚያሳይ ከሆነ ቢያንስ ክርስትና ውስጥ አትደበቅም። በቃ ስጋዊ ነገር ካሸነፈ ቢያንስ ክርስትና ትተህ ትወጣለህ እንጂ ክርስትና ያንን ነገር የሚደግፍ አስመስለህ ራሱ አትከራከርም። አሁን ብዙ ፕሮቴስታንቶች እዚህ ውስጥ የገቡ እኮ እግዚአብሔር ይህን የሚደግፍ ለማስመሰል እኮ ይሞክራሉ አይደል? ጥቅስ ሁሉ ሊጠቅሱልህ ይችላሉ እኮ፣ ጥቅስ ይጠቅሳሉ። ለምን? ላለባቸው ስጋ ድክመት ትምህርታቸው ደግሞ ድነታችሁን አታጡም ስለተባሉ። ቆሮንጦስን የሚጠቅሱ ሰዎች እኮ ናቸው። ቆሮንጦስን ጠቅሰው የአባቱን ሚስት ያገባ ብለው ይከራከራሉ። ይኸው ይድናል ተብሏል ባይልም ማለት እነሱ እንደሚያስቡት ባይሆንም እነሱ ግን ያንን አዙረው ያን ለዚህ ስህተታቸው ይጠቀሙታል። ስለዚህ ምን እያልኳችሁ ነው? ትምህርት በራሱ የራሱ የሆነ ተጽዕኖ አለው። ማህበረሰብ፣ ባህል፣ አስተዳደግ እነዚህ እነዚህ ነገሮች ሁሉ የራሱ የሆነ ተጽዕኖ አለው እና የኢትዮጵያ ቤተክርስቲያን እንደምታውቁት ነው አይደለም እንደዚህ አይነት ነገር ይቅርና አመጋገብ እንኳን ስርዓት አለው ከባህል አንጻር ራሱ ማለት ነው አይደለም እምነት ጋር መተን እና ቤተክርስቲያን ባህላችንን እንደሰራች ሁሉ ይታወቃል። እፍረት የሆኑ ነገሮች ሁሉ እፍረት ናቸው።
አይደለ? አይደለም እንዲህ አይነት ነገር አድርገ ኮራ ብለህ እምነት የሚደግፈዋል ድነቴን አላጣም ምናምን ብለህ ልትከራከር ይቅርና ሰው መሀል እኮ አትፈሳም አይደለ? ባህላችን ይሄ በቃ ሰው ፊት ነውር የሆኑ ነገሮች አሉ። ሰው ፊት አታገሳም፣ አትፈሳም የመሳሉት ባህልም በራሱ ማለት ነው እንጂ በተፈጥሮ የሆነ እርኩስ ምናምን ነገር ስለሆነ እኮ አይደለም። ግን ባህላችን አንዱ አንዱ እንዴት ማክበር አለበት የሚለው በደንብ የተሰራ ስለሆነ ይህ በእንዲህ እንዳለ ታዲያ ለምን አያወግዙም? ማን ያውግዝ? ማንኝ ብሎ ማንን ያውግዝ? እሱን ራሱን የፕሮቴስታንት ውሃ ልክ ማድረግ የሚችል የለማ። ምን አገባ ይባላል። መካነ ኢየሱስ ላውግዝ ብትል ቃለ ሕይወት ልትቀበለው ትችላለች። ስለዚህ ሚዛን የለም፣ ሚዛን የለም። አንድ የሚያደርግ ትምህርት የለም። አንድ የሚያደርግ ደግሞ የቤተክርስቲያን አስተዳደር የለም። ስለዚህ ሊያወግዙበት የሚችሉት ምንም ነገር የለም። ከቻሉ እቺ ሀገር ውስጥ ያለችው መካነ ኢየሱስ እንዳደረገችው እኔና ራሴን አግልያለሁ ልትል ትችላለች። የምትችለው ይህን ብቻ ነው። በተረፈ ማውገዝ ምናምን ማን ስለሆነ አሁን ኢትዮጵያ ውስጥ ያሉት ደግሞ አውግዝን አውገዝን ምናምን ቢሉ እኔ ውጭ ያሉት ባቄላ ቢቀር ፈስ ቀለለ የሚሏቸው ይመስለኛል። ፈንዱ ነው የሚቀረው ሌላ ምን እና ትምህርት በጣም መሰረታዊ ጉዳይ ነው። መናፍቅ ነው ከሌ ብሎ እንኳን ማለት እኮ አይችሉም አይደል? አንዱ ተነስቶ ሶስት ፍቃድ ነው አለ፣ ማን ያውግዘው? አንዱ ተነስቶ ኢየሱስ ለዓለም አልሞተም አለ፣ ማን ያውግዘው? አንዱ ተነስቶ ኢየሱስ ሰይጥኗል አለ፣ የ council አባል ነው፣ ማን ያውግዘው? ብዙ ትምህርቶች ሰማን እኮ። የ council አባል ነው፣ ስላሴን አይቀበልም። እነሱ ግን claim የሚያደርጉት ምንድን ነው? እኛ ስላሴያውያን ነን እያሉ ነው። ስላሴያውያን እያሉ የራሳቸውን ለመጥራት ይሞክራሉ። መካከላቸው አንዱ ቁጭ ብሎ ስላሴን አልቀበልም ይላል። ማውገዝ ችለዋል? አልቻሉም። ለምንድን ነው የሚያወግዙት? በምን ስልጣናቸው? ስለዚህ ፕሮቴስታንቲዝም ትምህርትን አቻችለ እንደተባለው ፍቅር ጨመር doctrine ቀነስ አድርገ የምትኖርባት እንጂ ዝም ብለህ እየወጣ ይሄ ከመጽሐፍ ቅዱስ የሚጋጭ ነው እና አውግዣለሁ ብትል ራስህን ለይቶ በቃ አንተ ራስህ ከዚህ በኋላ እንዳላይ ሊል ስለሚችል የግድ ማድረግ ያለብህ ምንድን ነው? ተቻችለህ ትኖራለህ ማለት ነው። እና ድንገት ተነስቶ የት አውቅሃለሁ ሊልህም ስለሚችል ማለት ነው። እና ፕሮቴስታንቲዝም ከዚህ አንጻር አንዱ አንዱን ማውገዝ አይችልም ማለት ነው።
Yeah, ልክ ነው ዮባ። ባሩኬ የምጨምረው ነገር አለ bro? እስኪ እድል ልስጥህ። Thank you ዮባ።
በትክክል ቃሎት ያሰማልን እዮባ ጋዲ ያላችሁትና ለሚገራርም ጥሩ ሀሳብ ነው ማለት እዚህ ላይ መጨመር ባይቻልም ግን ደግሞ አንድ በጣም ማሰብና ማስተዋል ያለብን ነገር አለ ብዬ ማስበው፣ እንደምታውቁት እንግዲህ ፕሮቴስታንቲዝም ራሱ ኢትዮጵያ ውስጥ ራሱ እንዴት መጣ ምናምን ሲባል ያው በሚሽነሪዎች ምናምን በእነርሱ ነው፣ ፈንድም የሚያደርጉት እነርሱ ናቸው። By default እነዛኞቹ እዚህ ነገር ውስጥ ገቡ ማለት አያችሁ ይታቀዳል፣ የሰው ባህሉ ምናምን የሚለውም ነገር ሊይዘው ይችላል ምናምን ተብሎ የረጅም ጊዜ ቅድም ቢሆን ይህን ነገር የማስገባት ስራ ይሰራል። ለምን ገንዘብ የሚከፍል እንዲሁ አይደለም፣ እሱ የሚያምነው እንድታምን ነው እርሱ የሚለውን። ለዛ አይደለ እንዴ ሎቱ ስብሐት እንደው ጌታ ኢየሱስን አብዷል ብለው ጽሁፍ መጽሐፍ ቅዱሳቸው ላይ እንኳን even የማስገባት የአዲሱ መደበኛ ምናምን ብለው ያሳተሙትን እንኳን የታተመው የት ነው? በእነርሱ ሆኖ ውጭ አይደል ታተመው የመጣላቸው። ይሄ ሁላ ነገር ውስጥ ሲመጣ የመጡ ትምህርቶች እንደነዚህ አይነት ነገሮች እየተከተቱ የእነርሱ የሰዎች ሀሳብ እንዲጎላና እንዲመጣ ከዛ የሚፈልጉትን ነገር ለማድረግ ለእነርሱ ላይከብዳቸው ይችላል። ለምን? በገንዘብ ይደግፏል። እነሱ ደግሞ ፕሮቴስታንት ደግሞ እውነት ለመናገር በገንዘብ እንትን ያለበት ነገር ከሆነ ምንም ነገር ይሁን ማታ ሲሰድበው ያደረውን አይደል እንዴ ጠዋት ይቅርታ ከልዬ ሲለው የሚለው ለምን ሲባል ገንዘብ ነው። እናውቀዋለን ፕሮቴስታንት ላይ ያለውን የገንዘብን አቅም። ለምን ሲባል ሆዳቸው አምላካቸው ክብራቸው ምን እንደሆነ ይታወቃል። ስለዚህ እውነት ለመናገር ይሄ ነገር ኢትዮጵያ ውስጥ ገብቷል፣ እየተስፋፋ ነው። ስለዚህ አሁንም ደግሞ ምንድነው ዓላማው ሀሳቡ? ንቁ ነው። ፕሮቴስታንቶች ንቁ። የት ነው ህብረት የማደርገው? የት ነው ያለሁትኝ? ምን ብሎ ነው የሚያስተምሩት? ስለዚህ ትምህርቱም ወይ ሀሳቡስ እንደው የጌታን ትምህርት እየተቀበልን ነው ማለትም በጌታ ትምህርት እየኖርን። ለዛ ነው ሁለተኛ ዮሐንስ መልእክት አንድ ብቻ ምዕራፍ ነች ያለችው ቁጥር 9 ላይ በክርስቶስ ትምህርት ለማይኖር አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድስ እንኳ አሉት ይላል። ስለዚህ በዛ ትምህርት እየኖራቸው ሰዋዊ ሀሳብ፣ ሰዋዊ መገለጥ። ለዛ ነው ሉተር ባመጣው ሲሆን ሉተራውያን ትባላላችሁ፣ ካልቪን ሲሆን ካልቪኒስት። ስለዚህ ሰዋዊ መሰረት ያለው ይሆንና ስለዚህ ሀሳቡም ትምህርቱም ሙሉ ideology ን የሰውን ነው የሚይዘው።
ስለዚህ በእንደዚህ አይነት ነገር ውስጥ እየጠፋችሁ ነው፣ ቀስ በቀስ እየጠፋችሁ እየሸሻችሁ ነውና እባካችሁ ንቁ ነው ሀሳቡና በጣም እናመሰግናለን። ቃል ያሰማችሁ ወንድሞች።
Thank you ባሩኪ። አማኑኤል ነጋልኝ አይስክሪም እንትን ስትል ይህን ሀሳብ አሁን የተነሳውን ሀሳብ መሞገት የምችል ከሆነ ናግባ guest ላክ። ቆይ እንደውም ልጎትት። ቆይታለ invite ላድርገህ። ና ና፣ የት አለ?
አማኑ አይስክሪም ነጋዴ ነው። መጽሐፍ ቅዱስ አያነብም፣ ጊዜ የለውም።
አዎ፣ አይ ይሄ አሁን የተነሳው ነገር ላይ የት አለ? ቆይ invite ላድርግ። አማን ና ግባ። ለምንድን ነው ፕሮቴስታንቶች ተመሳሳይ ጾታ በ church ደረጃ ተመሳሳይ ጾታ accept ያደረጉ denomination ኦችን ለምንድን ነው የማያወግዟቸው? የጌታ ቤተክርስቲያን ላለመሆናቸው አንዱ ትልቁ ማሳያ by the way guys ይሄ ነው። ትምህርታዊ ነገር እንዳለ ሆኖ አንዱ ሌላ ማሳያ ይሄ ነው። Invite አድርጌያለሁ። ና አማን ግባ። በማስረጃ ነው የምናወራው። ና እስቲ ግባ። አይስክሪም መበተን አይደለም። ና ግባና እስቲ እናውራ።
የጌታን ቤተ ክርስቲያን ለመቃወም ሲሆን ነው እነሱ በህብረት የሚቆሙት። እንደዚህ አይነት ከስርዓት የወጣ ነገሮችንማ ለማድረግማ ለምን ብለው ብሔር ብሔረሰቦች አንቺም በሃይማኖትሽ እኔም በሃይማኖቴ ችግር የለውም ነው ብቻ ኦርቶዶክስን ብቻ ለመቃወም ነው አንድ ላይ የሚቆሙት። ያሳዝናል።
አይ አሁን ባሩኬ ያልከው ነገር ላይ በጣም እኔ ሁሌ የሚያስቀኝ ነገር ሰው መቼ ሲያስተውለዋል ብዬ አስባለሁ። በጣም የሚያስቀኝ አንድ ነገር አለ። ኦርቶዶክስ ጥምቀት ለድነት ነው ብላ ስትናገር፣ ኦርቶዶክስ ጥምቀት ለድነት ነው ብላ ስትናገር ጩኸት ይበዛል። መካነ ኢየሱሶች ጥምቀት ለድነት ነው ብሎ ሲያምኑ ችግር የለውም፣ አብረው ነው ህብረት የሚያደርጉት። ኦርቶዶክሶች ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ሲናገሩ እብደት ይበዛል፣ ጩኸት ይበዛል። መካነ ኢየሱስ ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ አምና ከእነሱ ጋር ህብረት ያደርጋሉ። Okay፣ ለምሳሌ እየዳንን ነው ድነናል፣ እየዳንን ነው እንድናለን የሚለውን ትምህርት ኦርቶዶክሳውያን የእኛ ቤተክርስቲያናችን ትቀበለዋለች። Okay፣ ትምህርታችን እሱ ስለሆነ ከመጽሐፍ ቅዱስ የወጣው። ሌሎች በመምህራን ደረጃ በ denomination ደረጃ ደግሞ ይህንን ትምህርት የሚቀበሉ አሉ። ኦርቶዶክሳውያን ሲናገሩት ይህን ነገር ይጮሃሉ። ከየት ያመጣችሁት ነው? ከእነርሱ ጋር ግን ከሌሎቹ ጋር ወንጌል አማኝ ብለው አብሮ ህብረት ያደርጋሉ። Okay guys፣ በደንብ አስተውሉ፣ በደንብ አስተውሉ። ኦርቶዶክሳውያን ለምሳሌ ኃጢአትን ለንስሐ አባት መናዘዝ የሚለው ነገር ከመጽሐፍ ቅዱስ የወጣ ትምህርት ነው። Of course ያንን ነገር ሲናገሩ እናንተ እንዲህ ናችሁ፣ ለእግዚአብሔር ነው እንዲህ ማድረግ ያለባችሁ፣ ጩኸት ሩዋንዳ ይደረጋል። Okay፣ ለምሳሌ መካነ ኢየሱስ ወይ ደግሞ mainline የሚባሉ ጥንታውያን ሄዳችሁ ብትመለከቱ ለካህናት እነሱን confess የሚያደርጉት፣ እነሱ ሲያደርጉ ግን ችግር የለውም፣ አብረው ወንጌል አማኝ ናቸው። በሰማይ ያሉ ቅዱሳን ምድር ላይ ላለችው ቤተክርስቲያን፣ ምድር ላይ ላሉ ክርስቲያኖች ይጸልያሉ። ኦርቶዶክሳውያን ሲሉ ጩኸት ነው። መካነ ኢየሱስ ለምሳሌ ብንወስዳት ግን ይህንን እምነት እንደ እምነት መካነ ኢየሱስን ሁሌ የምናነሳበት ወይ ሉተራኖችን የምናነሳበት ዋናው ምክንያት ምንድነው ከተባለ ጥንታውያን እኛ የምናውቀው ፕሮቴስታንት እንደውም ሉተራኖችን ነው። ሌላው በኋላ የመጣ መጤ ናቸው ከሉተራን በኋላ። በፕሮቴስታንቱ ዓለም ራሱ ከሉተራን በኋላ ሌሎቹ መጤ ናቸው። Okay፣ ስለዚህ እኒህ ነገሮችን ስንመለከት guys ሰው የጌታ ቤተክርስቲያንን ለመቃወም attack ለማድረግ ምን ያህል አፉን ከፍቶ እንደሚዞር ተመልከቱ። Okay፣ ይህንን ነገር ቢቃወሙ ቢቃወሙ መቃወም የነበረባቸው እዛው ራሳቸው denomination ኑ ፕሮቴስታንት በሚል ዣንጥላ ውስጥ ያሉ እንደዚህ አይነት ትምህርት የሚያምኑ ብዙ ሰዎች አሉ። እነሱን አይቃወሙ። ነገር ግን የጌታ ቤተክርስቲያን ለመቃወም ሰው እንዳልኳችሁ ነው አብሮ ጌታችን ኢየሱስ ክርስቶስን ለማሰቀል አብሮ የተባበሩ ሰዎችን መቼስ መጽሐፍ ቅዱስ ያነበበ ሰው በሙሉ ያውቃል። ጌታ ኢየሱስ ክርስቶስን ተስማምቶ የማያውቁ ሰዎች ተስማምቶ አብሮ ሲሰሩ ተመልክተናል። Okay፣ በትምህርት የማይስማሙ በእምነት የማይስማሙ ሰዎች አንድ ላይ ሆነው ግን የጌታን ቤተክርስቲያን attack ለማድረግ ሲሞክሩ እንመለከታለን። Okay፣ እና በጣም በጣም የሚያስቅ ነገር ነው። እና አሁን ያነሳነውን ሀሳብ ፕሮቴስታንቶች እንደውም አሁን live ላይ እንሞግታለን። ፕሮቴስታንቶች ለምንድን ነው ተመሳሳይ ጾታ የሚቀበሉ ቤተክርስቲያን መጣ ደግሞ Church of Sweden ወይ ደግሞ የስዊድን Lutheran Church፣ Church of Sweden ወይ ደግሞ የስዊድን Lutheran Church፣ Church of Sweden ትባላለች። Europe ውስጥ ትልቁ Lutheran denomination ናት። Okay፣ Europe ውስጥ ምንድን ነው ትልቁ፣ አንዴ ይቅርታ፣ Europe ውስጥ ትልቁ Lutheran denomination፣ ቅድም በደንብ አስተውሉ። ትልቁ Lutheran denomination almost 5.4 ሚሊዮን member ነው ያላቸው። 5.4 ሚሊዮን member አላቸው፣ አባላት አሏቸው። ምን ይቀበላሉ? 5.4 ሚሊዮን አባላት ኖሯቸው ቸርቿ እንደ church ምን ተቀብላለች? ተመሳሳይ ጾታን ወይ ደግሞ LGBTQ ን ተቀብላለች። ልክ ነው አይደል? ሚና ስለ ስዊድን የተናገርኩት ነገር maybe misrepresent እንዳላረግ።
አዎ ተቀብላለች። ፓስተርም አላት፣ አገልጋዮችም አሏት።
Of course። ስለዚህ በደንብ ስሙ። አሁን እቺ መካነ ኢየሱስ በ Europe ያለች ወይ ደግሞ ስዊድን ውስጥ ያለች የመካነ ኢየሱስ፣ መካነ ኢየሱስ አንላቸውም፣ ሉተራን ቤተክርስቲያን፣ okay፣ ያቺ ስዊድን የስዊድኗ ሉተራን ቤተክርስቲያንን ስንመለከታት እንግዲህ guys በደንብ በቃ እንደው logically ትንሽ ንጹህ ልብ ያለው ሰው ራሱን ሊጠይቅ ይገባል። Okay፣ እንዳልኳችሁ ከሉተራን ቤተክርስቲያን ውጭ እኛ ሌሎቹን መጤ ነው የምንላቸው። መጀመሪያ በተሃድሶ እንቅስቃሴ ሉተራኖች ስለሆኑ የሚቀድሙት፣ ሌሎቹ ምንድናቸው? መጤ ናቸው። የመጀመሪያዎቹ ፕሮቴስታንት የሚባሉት ሉተራኖችን ስንመለከታቸው፣ አሁን ዓለም ላይ ስንመለከታቸው እዩዋቸው ነው እያልን ያለ ነው። ትምህርቱን ወደ ጎን እናድርገውና በልምምድ ደረጃ ራሱ የጌታ ቤተክርስቲያን ላለመሆናቸው በጣም ትልቅ ማስረጃ ነው። ቸርቿ እንደ church እንደምታዩት ነው። Okay፣ እንደምታዩት አሁን ሁለቱም ብንደምር ራሱ ስዊድን ውስጥ ያለው 5.4 ሚሊዮን አባል ያላቸው እና አሜሪካ ውስጥ ያሉ Evangelical Lutheran Church of America የሚባሉት 2.7ቱን ብንደምራቸው ስንት ማለት ነው? 8.1 million people፣ 8.1 ሚሊዮን ህዝብ ሄዶ ህብረት የሚያደርገው የሚካፈለው ከምን ጋር ነው? ተመሳሳይ ጾታ LGBTQ ን አሜን ብላ የተቀበለች። አሁን ሚኒሊክ ደግሞ የነገረን ምንድነው? መካነ ኢየሱስ 70ኛ ዓመቷን፣ ኮሌጆችም አሉ ከኢገስት ኮሌጅ ጋር እንትን የሚለው አዲስ አበባ ውስጥ፣ okay፣ ከኢገስት ኮሌጅ ጋር ኮሌጆችም አሉ። ከዛ ባለፈ መካነ ኢየሱስ 70ኛ ዓመቷን የኢትዮጵያ መካነ ኢየሱስ ስታከብር gay ና ሴቷ ነው አይደል የጋበዘቻት? Lesbian ኗ ፓስተር።
የስዊድሿን ፓስተር።
አዎ፣ የስዊድን ያለች ሌዝቢያን አለች አገልጋይ። አሁን እንዳልኳችሁ ስዊድን Lutheran Church ውስጥ ያለች አገልጋይ አለች። እሷን የጋበዟት guys እንደ እንግዳ፣ እንደ እንግዳ። ከዛ መታ እንግዲህ እሱ እንዳለው ባርከው ንግግር አድርገው ምን ብለው እንግዲህ bless you ምን ብለው። መንቃት ያስፈልጋል guys። Okay፣ መንቃት ያስፈልጋል። ሁሌ ትምህርታዊ ነገር እናነሳለን። Of course አንዳንዴ ግን በ reality ደግሞ ያለ ነገር አለ። Okay፣ ለዛ ነው ፕሮቴስታንቲዝም ሰዎችን ወዴት lead እንደሚያደርግ። አሁን ከኮሌጆች ጋር connection ካላቸው መካነ ኢየሱስ እንግዲህ የተለያዩ ሰዎች ይሄ ጌታውን የተባለው ግለሰብ እንግዲህ ፌስቡክ ላይ ጽፎ ምን ብሎ ምናምን ነገር በኋላ ነው ይቅርታ እንጂ ያለችው። መካነ ኢየሱስ እንደ church ራሱ ጫና ሲበዛባት ምናምን በጽሁፍ በምናምን ሲበዛባት ነው እንጂ ይቅርታ ለመጠየቅ ራሱ ፈቃደኛ አልነበረችም ማለት ነው። Of course መጀመሪያውኑ ሲጀምር ፍላጎት ባይኖራቸው እንደዚህ ነገር ላይ እንደዚህ አይነት ሰዎችን አይጋብዙም ነበር። ፍላጎት ባይኖራቸው አይጋብዙም ነበር። Okay፣ እንዴት እቺ የጌታ ቤተክርስቲያን ትሆናለች? አንተሽ የላከልኝ አንድ ነገር አለ። እስከዛ ድረስ እንትን እላለሁ፣ እከፍተዋለሁ። ቆይ ፌስቡኩን ከቻልኩ እንደው አሁን የላክልኝ ጽሁፉ ነው አለ አንተሽ። አንተሽ ረዘም ያለ ጽሁፍ ይመስላል፣ አንብበው መሰለኝ። እሺ ዮናስ የሚል ወንድም ገብቷልና አንተሽ አለህ አይሰማም እንደ አንተ ሰውዬ? ቴሌግራም ላይ እሱ ነው የላክልኝ እሱ ነው።
አንተ አይሰማውም መሰለኝ broski።
አይ text እያደረገልኝ እኮ ነው። ያለበት ቦታ ይሁን አላውቅም።
ወይ እንደዚህ ይሆናል።
እሺ ዮናስ የሚል username ገብቷልና እንኳን ደህና መጣ ዮናስ።
እንኳን ደህና ቆያችሁኝ።
አለን አለን። እሺ ከየት ቤተ እምነት ነህ?
ከፕሮቴስታንት ነው።
የትኛው denomination?
መሰረተ ክርስቶስ።
ጥሩ እሺ አሁን ስናነሳ የነበረው አለና መቼስ አንተም ትስማማለህ ብዬ አስባለሁና ወንጌል አማኝ የሚባሉት በፕሮቴስታንት ዣንጥላ ስር ያሉ እንዳለ ወንጌል አማኝ ተብሎ ነው የሚጠሩት አይደል?
እሺ።
ነው እንደዛ ብለህ ነው የምታምነው?
አዎ።
Okay።
አዎ፣ እንደዛ ነው የሚባለው።
Okay። ለምሳሌ አሁን ያነሳናቸው ቸርቾች አሉ። ለምሳሌ ስዊድን ውስጥ ያለ አውሮፓ ውስጥ ትልቁ Lutheran denomination የሚባሉት ወይ ደግሞ ሉተራን ማለት እዚህ ሀገር አሁን በኋላ ላይ መካነ ኢየሱስ ተብሎ መጠራት የጀመሩ ማለት ነው። የስዊድን Lutheran Church ወይ ደግሞ Church of Sweden የሚባሉ አለ። 5.4 ሚሊዮን አባላት አሏቸው ቸርቾቹ ማለት ነው። Church እንደ church እና ተመሳሳይ ጾታን already LGBTQ community የሚባሉ አሉ እንደምታውቀው lesbian ኦችን፣ bisexual ኦችን፣ gay ዎችን፣ trans ኦችን እነዚህ I think Q ደግሞ queer ለሚለው ይሁን queer or እንደዛ የሚባል ደግሞ አለ እና እነዚህን ተቀብለው
Question ያላቸው።
አዎ church ውስጥ አገልጋይ ናቸው። እንግዲህ በፓስተርነት ደረጃ ያገለግላሉ። ምን ይላሉ? Church ውስጥ አመራር አላቸው። ቸርቿ ደግሞ እንደ church ለምሳሌ አሁን ያልኩ የእንትን church እንደ church ደግሞ ምን ታደርጋለች? ትባርካለች፣ ተመሳሳይ ጾታን ታጋባለች። እቺ የጌታ ቤተክርስቲያን ናት ማለት እንችላለን።
አዎ፣ አሁን ሁልጊዜ ለምን እኔ አሁን ምናምን አለው እኔ በዘመን ፍጻሜ እንዳለ ሰው መጽሐፉ እንደሚቀበል ሰው እውነት እንዳለ ውሸት አለ፣ ትክክል እንዳለ ትክክል ያልሆነ ነገር በኢየሱስም ዘመን ነበር፣ በጳውሎስም ዘመን ነበር፣ በሐዋርያ
አይ እንዴ በጳውሎስ ዘመን ትለኛለህ እንዴ? በጳውሎስ ዘመን ሙሉ church እንደ church ተመሳሳይ ጾታ ጋብቻን ተቀብሏል እንዴ? ምንድን ነው በጳውሎስ ዘመን ነበር የምትለኝ?
እሱን ቆሮንቶስ ቤተክርስቲያን ሂድና የእናቱን የአባቱን ሚስት አግብቶ እንኳን ምንም ያልተቃወሙትን ጳውሎስ ሲያወግዝ እናያለን። ጋለሞታይቱ ቤተክርስቲያን እንደምትመጣም በራእይ ላይ ተጽፏል። ማለት መጽሐፍ ላይ የሌለ ታምር አይደለም እየተፈጠረ ያለው። ይሄ ማለት ግን እነዚህን አይደለማ።
አንዴ ስማኝ፣ ተረጋጋ። ቆይ አንዴ አንዴ ተረጋጋ።
አንተ ይኸውልህ፣ እኔ ልንገርህ፣ እሺ።
አሁን ይኸው justify ለማድረግ ቆሮንቶስ ቤተክርስቲያን ላይ መሄድ ሳይሆን እኔ እኮ መጽሐፍ ቅዱስ ላይ of course ወደ ዓለም መጨረሻ ስንሄድ እንደዚህ አይነት ነገሮች ሐሰተኛው ክርስቶስ እየነገሰ ሲመጣ of course ፕሮቴስታንቲዝም ደግሞ ለሐሰተኛው ክርስቶስ መንገድ ጠራጊ ናቸው ብዬ አምናለሁ። እኔ በግሌ መንገድ ጠራጊ ናቸው ብዬ ስለማምን እንደዚህ አይነት ነገሮች በፕሮቴስታንት church ውስጥ እንመለከታለን። Okay፣ በ church ደረጃ ነው እያልኩ ያሉት። አሁን በ church ደረጃ እቺ የስዊድኗ ቤተክርስቲያን ለምሳሌ ነው ያልኩ። የስዊድኗ ቤተክርስቲያን ተመሳሳይ ጾታን እንደ church ነው የተቀበለችው። ግለሰቦች እያልኩ አይደለም፣ እንደ church ነው የተቀበለችው። ምን ታስባለህ ስለዚህ ጉዳይ?
እሱን እንዴት ልክ ሊሆን ይችላል? እንዴት አንድ ክርስቲያን የሆነ ሰው እንደዚህ አይነት አስነዋሪ ነገርን እንዴት ይቀበላል ብለህ ታስባለህ? ዘፍጥረት 19ን እያነበበ እግዚአብሔር እሳት አዘነበ ሲል እኮ ሰዶምና ገሞራ ላይ
ስለዚህ ጌታ
አይደለችም። ይሄ እኮ ጥያቄ እኮ እንዴት አንተ ጋዲሳ በአንተ ደረጃ ያለ ሰው እንደዚህ አይነት elementary ነገር እንዴት ይጠይቃል ብዬ እኮ ነው። አይመጥንም ይሄ ጥያቄ አንተ ብዬ ነው።
ወደሚቀጥለው ጥያቄ elementary መሆኑ አይደለም። ለምንድን ነው የዓለም አቀፍ ለምሳሌ World Lutheran Federation አለ። ዓለም አቀፍ ላይ ፕሮቴስታንቶች መቼስ አላቸዋል፣ ፌዴሬሽን አላቸዋል፣ ህብረት አላቸዋል አይደል? ሁሉ ፕሮቴስታንት denomination የሚገናኙባቸው አሉ አይደል? ወንድማችን ዮናስ።
እሺ።
አሉ አይደል? ህብረት የሚያደርጉበት አለ።
አሁን እየተሰማኝ ነው።
Okay፣ ህብረት የሚያደርጉበት አለ አይደል? በዓለም አቀፍ ደረጃ ለምሳሌ
ህብረት ያላቸው አሉ።
Council ኦች አሉ። ከዛ በኋላ ፌዴሬሽኖች አሉ። እነዚህ አንድ ላይ ተሰብስበው በፌዴሬሽን ደረጃ፣ በህብረት ደረጃ፣ በ council ደረጃ የሚገናኙባቸው event ኦች አሉ አይደል?
ሁሉም የላቸውም። ሁሉም የላቸውም። ያላቸው አሉ። እንደ መካነ ኢየሱስ፣ እንደ ቃለ
World Lutheran Federation ለምሳሌ አለ አይደል? World Lutheran Federation የዓለም አቀፍ የሉተራዊት ቤተክርስቲያን
አላቸው። ለዚህ ነው እያልኩ ያለሁት፣ ያላቸውና የሌላቸው አሉ። ሁሉንም ጠቅልለህ አላቸው ማለትም አይቻልም ነው እያልኩ ያለሁት።
ችግር የለውም። እኔ ፔንቴኮስታሎችን አልነካውም። World Lutheran Federation ውስጥ አሁን ለምሳሌ የስዊድኗ ቤተክርስቲያን አለችበት የለችበት?
እሺ፣ አሁን አንድ ነገር ልጠይቅህ። እኔ ስለሚመለከተኝ እኔ ኢትዮጵያዊ ፕሮቴስታንት ነኝ።
አይደለም፣ አንድ ላይ ነው ወንጌል ኢትዮጵያ ምናምን የሚባል የለም። አንድ ላይ ነው ወንጌል አማኝ የተባላችሁት። እዛ ህብረት ውስጥ አለችበት የለችበትም? የስዊድኗ ቤተክርስቲያን
ሲያስፈልግ ይኸውልህ ጋዲሳ፣ ሲያስፈልግ እኮ ክርስትና እኮ የቁጥርም አይደለም። አይ አንተ እኮ ትክክለኛ አይደለም አትያ
Mute እያረኩ ነው። ለምን mute እንዳረኩ ልንገርህ። አሉ ወይስ የሉበትም? እዛ ህብረት ውስጥ ወይ ደግሞ World Lutheran Federation ውስጥ አሉ ወይስ የሉበትም? አሁን mic ን on አድርገህ ንገረኝ። አሉ ከሆነ ለምን አልተወገዙም? እኔ ጥያቄ mic ን on አድርገህ ማውራት ትችላለህ።
ይኸውልህ ያወገዙትም እኮ ያወገዘው ዮሐንስ እንትን ሄራ ማን ነው? ሄራ ኢንጂነር ራሱ ያወገዘው እኮ ፕሮቴስታንት ነው።
እኔ በህብረት ደረጃ
ይኸውልህ፣ ከዛ ባለፈ በህብረት ደረጃ ይኸውልህ፣ በህብረት ደረጃ ይኸውልህ በረ በስመ አብ አትበል እንጂ።
በቃ ታች ሆነ tap tap አድርግ። የምጠይቀው ጥያቄ ሌላ ነው። Guys በደንብ አስተውሉ። ፕሮቴስታንቶች ምን አለኝ እስቲ ያወገዘ ማን አለ? Okay፣ ያወገዘ እነዚህ no በቃ ካሁን በኋላ መቆረጥ አለባቸው፣ ከኛ መውጣት አለባቸው ብሎ በፌዴሬሽን ደረጃ በ council ደረጃ ብዬ ስጠይቀው ጌታሁን ሄራቦ የሚባል ግለሰብ አለ ይለኛል ፌስቡክ ላይ። እንዲህ ተው እንጂ guys፣ ተው ተው። የምንጠይቀው ጥያቄ በጣም ግልጽ ነው። ለምን አልተወገዙም ነው እነዚህ ሰዎች፣ እነዚህ አካላት ተመሳሳይ ጾታዎች ደረጃ ተቀብለው የሚንቀሳቀሱ ብዙ ሚሊዮን member ያላቸው ለምን አልተወገዙ? ይህንን ገብቶ የሚሞግት ሰው ካለ አሁንም guest ይላክ። በስተናል ይላሉ ደግሞ። ለምሳሌ እኮ እዚሁ እኮ guys ቀለል አድርገን 8 ነጥብ ምናምን ሚሊዮን እኮ ህዝብ ያለበትን እኮ የገደል ማሚቱ እኮ አሳየን። ለምሳሌ ሁለት ቸርቾች አንስተን ሉተራን ውስጥ ብቻ ያሉ፣ ሉተራን ውስጥ ብቻ ያሉ፣ okay almost 8 ነጥብ ምናምን ሚሊዮን። እና ይሄ በጣም by the way በጣም በጣም ነው የሚያሳዝነው። ጌታ በሚያውቀው ገብቶ እንኳን no እነዚህ ቸርቾች አይደሉም በቃ መወገዝ አለባቸው ብሎ በድፍረት የሚያወራ አንድ ሰው የለም። Guys በደንብ አስተውሎ፣ አንድ ሰው ደፍሮ ጥያቄው ሚዛን አይደፋም ከምትሉ እስቲ እየገባችሁ እስቲ ሚዛን እንዲደፋ አድርጉት።
የለቀኩት ቪዲዮ አለ፣ መሀል ላይ ማስታወቂያ ልስራ ትላለህ።
ሚዛን እንዲደፋ አድርጉት።
እኔ እኮ ያስቁኛል እኮ፣ በጣም የሚያስቁኝ እኮ ማህበረሰቦች ናቸው። ጌታ ምስክሬ ነው። እንዴ።
ነቢይ ጭሮ ያለችው 10 ዓመቷ በቃ የማይቀር ነገር።
አዮባ አካሄደ ግን አንተ ባለፈውማ እግዜሩ ነው መሰለኝ።
ይህማ የእሱ ሀሳብ አይደለም።
ምን አልሽኝ bro? እስኪ።
ባለፈው የተናገርከው ነገር እንደው ቀልድም አልመስላለኝ። አሁን ሳስበው ባለፈው ሳለቅጥብ ነበር፣ ግን የምር ሳይሆን አይቀርም።
አንቺ አለገጥሽብኝ እንዴ? ስንቱ የተንጫጫበትን ወደፊታችን ጠይቂ።
አንዳንድ ሳስቅ comment ላይ ወንጌል አስተምሩ እንጂ ይላሉ። ሰውን ከግብረ ሰዶም ከማላቀቅ በላይ ወንጌል የለም። By the way ሰውን ከግብረ ሰዶም ከማላቀቅ በላይ ወንጌል የለም።
ስማ።
እኔ እኮ ያስቁኛል። ወይ
እንደ ሰዶም ሰዎች ከእሳት ከምትማሩ ምነው ዛሬ ብትማሩ። እንዴ! መማር እንዴት ይጠላል ሰው። አማኑ አሁን ተው ስትባል ስማ፣ ምንድነው እንደዚህ አይነት ክርክር? በቃ ናችሁ እናንተ ሳይሆን የሆኑ አሉ። አውግዝ አብረ በቃ ልክ አይደለም ብለህ እውነቱን ተናገር። ሰው የምታድነው ትውልድ ይኖራል ነው እንጂ by the way አሁን እዚህ የምትሰሙ ሰዎች እናንተ እንዲህ ናችሁ እያለን አይደለም። እናንተማ ኢትዮጵያዊ ባህልም ስርዓትም አስተዳደግም ይዟችሁ አይደላችሁም። ትምህርታችሁ ግን ወደዛ ይወስዳል ነው። በተለይ ካልቪኒዝም ትምህርት ወደዛ ይወስዳል። አንደኛ እሱን ተቃውሙ፣ ሁለተኛ ደግሞ ልምምዱን ማመን ነው። ሚዲያ ላይ ወጣ የታወቀ ነገር ስለሆነ እመኑት። ከዛ ለመፍትሄ አንድ እርምጃ ይሆናል እሱን ስታምኑ ማለት ነው። ሰው እኛ ከብሽሽቅ አንጻር አሁን በጣም ትናንሽ ጭንቅላት ያላቸው ሰዎች ነገርን ቶሎ ወደ ብሽሽቅ መቀየር የሚችሉት ለምንድን ነው? የተነሳውን ቁም ነገር በሀሳብ ማሸነፍ ስለማይችሉ የግድ ሊያደርጉ የሚችሉት ምንድን ነው? ብሽሽቅ ነገር ነው። እና በብሽሽቅ የምታድነው ትውልድ የለም፣ የምታጠፋው ትውልድ ይኖራል። ነገ ወንድሜ የምትለው ምናምን እህቴ የምትላት ምናምን እዛው ቤት ውስጥ እንዲህ አይነት ነገር ሊፈጠር ይችላል። ለምን ብትለው ድኛለሁ፣ ድነቴን አላጣህም ይልሃል። በክርስትና እንዳትይዘው በህግም እንዳትይዘው የሚኖሩ ነገሮች ይኖራሉ። እንደዚህ አይነት ነገሮች የሚኖሩት ቅድሚያ በስልጣን ላይ ያሉ ሰዎች ምናምን ምናምን ሰዎች ራሱ የዛ አባል እየሆኑ ነው። ያው ውጭ ላይ ያለውን ማየት ነው እና so እንደ ሀገርም እንደ ህዝብም ያሳስበናል። ለደህንነታችሁም እንጨነቃለን እኮ። በእናንተስ ምክንያት እኛ ለምን እሳት ይዝነብብንም እኮ ነው። እንተሳሰብ እንጂ ይጃል።
Yeah፣ እንትን ያለውን ጽሁፉን maybe ላንብብላችሁ። አንተ share ያደረገልኝን ማን ነው ጌታሁን ሄራሞ የጻፈውን ጽሁፍ።
እሺ።
እኔ አንድ በጣም የሚያስቀኝ ነገር አለ። ዮባ ገዳም አሉልህ እነሱን፣ ገዳም አሉልህ እነሱን የሚሉ ሰዎች እኔ እንዳልኳቸው እኔ ዝም ብሎ ወሬ የሚያወራ ሰው አይመቸኝም personally። Okay፣ አሁንም እያነሳን ያለ ነው church እንደ church officially ተቀበለዋለች ወይ? Church ኦች፣ ብዙ church ኦች church ነን ብሎ የተቀመጡ በጣም ብዙ like member ያላቸው እንደ church ተቀብለዋል። Of course በየቦታው ስትሄዱ ግለሰቦች ሊኖሩ ይችላሉ፣ አይኖሩም አይደለም። We don't care about that። ግለሰቦች ሊኖሩ ይችላሉ፣ ጌታ ይርዳቸው እነሱን። ግን እኛ አሁን እያወራን ያለ ነው የሆነ ስዊድን ውስጥ አንድ ግለሰብ፣ አንድ የሆነ ሰው የአሜሪካ ውስጥ or ኢትዮጵያ ውስጥ የሆኑ ግለሰቦች ተገኙ አይደለም point ኣችን። Church እንደ church ነው። Okay፣ ተቀበሉ እያልን ያለ ነው። እነዚህ ቸርቾች ለምን አልተወገዙም ነው ሞግቱ ገብታችሁ ለምን አልተወገዙም? Okay፣ መወገዝ አለባቸው በጌታ ስም። እና አንድ comment እያየው ነበርና ገድለ ክርስቶስ ሰምራ ላይ ያለው መሳሳምስ የሚላልና አንድ መጽሐፍ ቅዱስ ጥቅስ አንብቤልህ እሱን መልስ ስታገኝ አብሮ ይገባልና ልንገርህ። እሺ ቆይ አንዴ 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 አንዴ። እሺ፣ ቆይ አንዴ።
ሰዎች በነገራችን ላይ እንትን ማለት ገብታችሁ ለምሳሌ ነው ወይ ያ ግብረ ሰዶም ነው ካልክ ነው የሚለውን ገብቶ ማሳየት ከቻለ ጥሩ ነው። ካልተቻለ ደግሞ ያው ይሄ አሉባልታ ብቻ ሆኖ እንዳይቀርባችሁ እና ከቻላችሁ ግቡ፣ ገብታችሁ ጠይቁን፣ ችግር የለውም። እስኪ።
አዎ፣ እንትን ላይ ይሄ መኃልየ መኃልይ ላይ አለ አይደለ? አንዴ ቆይ አንተ
1:7 ላይ ብትሄድ 1:8 ላይ ምናምን አራ ብዙ ቦታ አለ።
አዎ፣ እንዲህ ይላል መኃልየ መኃልይ ዘሰሎሞን ላይ። Maybe ቅድም እንደዚህ አይነት comment የጻፍክ ወንድማችን፣ ከመዝሙሩ ሁሉ የሚበልጥ የሰለሞን መዝሙር በአፉ መሳም ይሳመኝ ፍቅር ከወይን ጠጅ ይልቅ መልካም ነውና እያለ ይጠቅሳል። ይሄ ለምሳሌ መጽሐፍ ቅዱስ ላይ ያለ ነገር ነው። ይህ መሳም የሚል ቃል በታየ ቁጥር literally አሁን ጭንቅላታችን ከባድ ነው። By the way guys፣ ስጋዊ ነገር ሁሌ የምናስብ ደካሞች ከሆንን፣ በስጋ ደካማ ከሆንን መሳም የሚል ቃል ባየን ቁጥር የሆነ kissing or እንደዚህ አይነት ነገር፣ ይሄ ከንፈር ለከንፈር መሳሳም or እንደዚህ አይነት ነገር የምናስብ ከሆነ ችግር ነው። ጠንቀቅ ማለት ይፈልጋል። ከምን አንጻር ነው የተጻፈው የሚለውን check ማድረግ ያስፈልጋል። Okay፣ መኃልየ መኃልይ ምዕራፍ 1 ቁጥር 2 ላይ በአፉ መሳም ይሳመኝ ይላል። Okay፣ በአፉ መሳም ይሳመኝ ሲጀመር ማን ነው አማን እኮ ለምን ሀሳቡን ገብተህ እንደማሞግት በአፉ ይሳመኝና አይልም። ሲጀመር በአፉ መሳም ይሳመኝ ነው የሚለው። Okay፣ በአፉ መሳም ይሳመኝ ከምን አንጻር ነው ለማን የተነገረው የሚለውን ራሱ በኋላ check ብናደርግ ግልጽ ነውና መሳም የሚል ባየን ቁጥር እንደው ስጋዊ ሀሳብ ጭንቅላታችን ላይ በመጣ ቁጥር መሳም የሚል ባየን ቁጥር እንደው ከንፈር ለከንፈር ነው እያለ የምንደመድም ከሆነ ችግር ነው። Okay፣ ጸሐፊዎቹ ከምን አንጻር ጻፉት የሚለው መጠየቅ ያስፈልጋል። ለማንኛውም ወንድማችን የጻፈው ላንብብላችሁ። ይሰማላል? ድምፅ ይሰማላል? እሺ። አዎ፣ ሁለተኛ ነገሥት ምዕራፍ 4 ላይ ያለው አለ። ወጥቶም በሕፃኑ ላይ ተኛ፣ አፉን በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑም ገላ ሞቀ እያለ ይናገር። መጽሐፍ ቅዱስ ላይ ያሉ እንደዚህ አይነት ጽሁፎች by the way guys ከምን አንጻር ተጻፉ፣ ለምን ተጻፉ የሚለው ነገር መጠየቅ ያስፈልጋል። እንደው ዝም ብሎ በጭፍን ጥላቻ መሄድ መልካም አይደለም። እሺ፣ እንዲህ ብሎ ጽፏል። የመካነ ኢየሱስ ቤተክርስቲያን መግለጫና የቢሾፕ ዴቪድ ኔግለር ጽሁፍ አንድምታው ምን ይሆን? በደንብ እንድሰሙ ትኩረት ሰጥታችሁ እንድሰሙት አንዴ comment ኡን off ላድርገው። ሚና፣ ይሄ ቢሾፕ ዴቪድ ኔግለር የሚባለው የእንትን ነው፣ ከስዊድን ቤተክርስቲያን የመጣው bishop ነው።
አዎ፣ የ Swedish ነው።
Okay። እንዲህ ይላል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ በደንብ ስሙ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ግብረ ሰዶማውያንን ከተቀበሉ ከሚያጋቡና ከሚያቀስሱ አብያተ ክርስቲያናት ጋር አቋርጣ የነበረችውን ግንኙነት በትድግና ተልእኮ ወይ rescue mission ስም ልታሳድስ ነው በተባለችበት ጉዳይ ዙሪያ እንደ ምላሽ የሚቆጠር መግለጫ መስከረም 21 2017 ዓ.ም በፌስቡክ ገጿ ይፋ ማድረጓ ይታወሳል። መግለጫው ከቤተክርስቲያኒቱ የፌስቡክ ገጽ በዘለለ በቤተክርስቲያኒቱ የቴሌቪዥን ሚዲያም የቤተክርስቲያኒቱ ፕሬዝዳንት በሆኑት በዶክተር ዮናስ ይገዙ በንባብ መቅረቡ ይታወሳል። ይህ ወቅታዊ የተባለው ርዕሰ ጉዳይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩ ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ስለመሆኑ ገና ከመግለጫው መግቢያ ላይ ሰፍሮ ይገኛል። መግለጫው ይህ ወሬ ትክክለኛ አይደለም በማለትም ይሞግታል። እንግዲህ መካነ ኢየሱስ የምጽፈው ይሄ ነገር ያው እንግዲህ ጫና ካሳደሩባቸው በተደጋጋሚ ከጻፉባቸው በኋላ ያወጣችው መግለጫ መሰለኝ ያወጡት መግለጫ ይሆናል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የአጋርነት ስምምነት ልትፈርም እንደሆነ የተወራው ከስዊድን ቤተክርስቲያን በሰሜን አሜሪካ ከምትገኘው ወንጌላዊት ሉተራን ቤተክርስቲያን፣ ቅድም እንዳልኳችሁ Evangelical Lutheran Church of America የምትባለው ማለት ነው። ወንጌላዊት ሉተራን ቤተክርስቲያን ጋር እንደሆነም ጭምር መግለጫው መረጃ ይሰጣል። እነዚህ ሁለቱም የውጭ ሀገር ቤተክርስቲያናት ማለት የስዊድን ሉተራን ቤተክርስቲያን እና የአሜሪካ በሰሜን አሜሪካ የምትገኘው ወንጌላዊት ሉተራን ቤተክርስቲያን ማለት ነው። እነዚህ ሁለቱም የውጭ ሀገር ቤተክርስቲያናት ተመሳሳይ ጾታ ያላቸውን ጥንዶች በየቤተክርስቲያናቸው መድረክ እንደሚያጋቡና ግብረ ሰዶማውያንን ለቅስና አገልግሎት እንደሚጠሩ መግለጫው ይፋ አድርጓል። እንደዚሁም ሁለቱም ቤተክርስቲያናት ከዚህ ኢ መጽሐፍ ቅዱሳዊ ልምምድ እንዲታቀቡ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለአንድ ዓመት ያህል ማስጠንቀቂያ ብትሰጥም ሰሚ ጆሮ አላገኘችም። ስለዚህም በ1998 ዓ.ም. በግምቢ ከተማ በተካሄደው ስድስተኛው ካውንስል ስብሰባ ላይ የኢትዮጵያ ቤተክርስቲያን ከላይ ከተጠቀሱት ሁለቱም አብያተ ክርስቲያናት ጋር ያላትን ግንኙነት ለማቋረጥ ተገዳለች። ይህ እንግዲህ ያን ያደረገች የተባለው ማለት ነው። አሁን ምንድን ነው እነዛ ሰዎች ድጋሚ ምርቃቱ ላይ ሲገኙ ምን ሲሉ ምን ሲሉ ድጋሚ እንደ አዲስ ልትጀምር ነው ሀሳቡ። Okay። ሆኖም የኢትዮጵያ ወንጌላዊት ቤተክርስቲያን ግብረ ሰዶማዊነትን ከደገፉ ከሁለቱም አብያተ ክርስቲያናት ጋር የነበራትን ዕድሜ ጠገብ ግንኙነቷን ታሳቢ በማድረግ የትድግና ሚስዮናዊነትን ወይ ደግሞ rescue mission የሚባለው ግንኙነቷን ከማቋረጧ ጎን ለጎን ለመተግበር በስምንተኛ ካውንስል ጉባኤ ላይ ስለመወሰኗ በመግለጫው ተቀምጧል። አስተውል በደንብ። ሆኖም የኢትዮጵያ ወንጌላዊት ቤተክርስቲያን ግብረ ሰዶማዊነትን ከደገፉ ከሁለቱም አብያተ ክርስቲያናት ጋር የነበራትን ዕድሜ ጠገብ ግንኙነቷን ታሳቢ በማድረግ፣ okay፣ አቋርጣ ነበረ።
ግን የነበራትን ግንኙነት ታሳቢ በማድረግ የትድግና ሚስዮናዊነትን ወይ ደግሞ rescue mission የሚባለው ግንኙነቷን ከማቋረጧ ጎን ለጎን ለመተግበር በስምንተኛ ካውንስል ጉባኤ ላይ ስለ መወሰኗ በመግለጫው ተቀምጧል። ይህ የትድግና አገልግሎት የተባለው ከእውነት የሳቱትን የመመለስ፣ በእምነት ያሉትን በደቀ መዝሙርነት ሕይወት ለማነቃቃትና ለማጽናት የሚያስችል ስልት እንደሆነም ተነግሮናል። እዚህ ጋር በመግለጫው የተገለጸውን አንድ እውነታ አስምረን እንለፍ። ይህ የትድግና አገልግሎት የተባለው ስልት ሂደቱ ገና ያልተጠናቀቀና የመጨረሻ ውሳኔ ያልተሰጠበት እንደመሆኑ የትድግና አገልግሎቱን የሚያስጀምር እርምጃ እስካሁን አልተወሰደም። በዚህም አቅጣጫ የተደረገ አንዳች ስምምነት የለም ይላል። ታዲያ ቤተክርስቲያኒቱ ግብረ ሰዶማዊነትን ከሚደግፉና ተመሳሳይ ጾታን በጋብቻ ከሚያጣምሩ ከሁለቱም የውጭ ሀገር ቤተክርስቲያናት ጋር የነበራትን ግንኙነት አጋርነት የግንቢውን ስድስተኛ ካውንስልና ቀጥሎም የተደረጉትን የካውንስል ውሳኔዎች ተከትሎ ማቋረጥንና የትድግናን አገልግሎት የተባለውንም ስልት ገና እንዳልተገበረች በመግለጫ በዚህ ልክ እያሳወቀችን ወቅታዊ ወሬ የተባለው ርዕስ ጉዳይ እንዴት በሰፊው በየማህበራዊ ሚዲያ አጀንዳ ሊሆን በቃ ብሎ ይጠይቃል። ለምን አጀንዳ ሊሆን በቃ? የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ግብረ ሰዶማዊነትን ባርከው ከተቀበሉ ከስዊድን ቤተክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉተራዊት ቤተክርስቲያን ጋር ግንኙነት ማድረግ እንደጀመረች የሚያወሩ ሰዎች መነሻቸውስ ምን ይሆን? ይህን ጥያቄ በውል ማጤንና መመለስ ለሚዛናዊ ግምገማ ቅድመ ሁኔታ ነው ብዬ አምናለሁ። ይህን ጉዳይ እንደ አንድ የመካነ ኢየሱስ ቤተክርስቲያን አባል እኔም ስከታተለው የነበረ ነው። እሺ፣ በዚህም የፍተሻ ሂደት እጄ ውስጥ ከገቡት መረጃዎች አንዱ የቢሾፕ ዴቪድ ኔግለር ጽሁፍ ነው። ቢሾፕ ዴቪድ ኔግለር እንግዲህ ከስዊድን የመጡት ያው በእነሱ ጳጳስ ቢሾፕ ተብሎ የሚጠሩት ያው ጳጳስ እንደማለት ነው። ታዲያ ቢሾፑ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ቤተክርስቲያን 70ኛ የምስረታ በዓሏን ባለፈው ሐምሌ ወር ላይ በአድዋ 00 አዳራሽ ባከበረችበት ወቅት፣ okay፣ 70ኛ ዓመቷን ስታከብር በአድዋ 00 አዳራሽ ባከበረችበት ወቅት በመርሃ ግብሩ ላይ እንዲገኝ ተጋብዞ ነበረ። ይሄ ቢሾፕ ኔግለር የተባለው ማለት ነው። Okay፣ ቢሾፕ ኔግለር ተጋብዞ ነበር። ሰውየው ወደ ሀገሩ አሜሪካ ሲመለስ አይሮፕላን ውስጥ ሆኖ ኢትዮጵያ ውስጥ ስለነበረው ቆይታ በፌስቡክ ገጹ August 1 ላይ የጻፈው ጽሁፍ በእጅጉ ጥያቄ የሚያስነሳ ነበር። በዓሉ ላይ ተጋበዘ እንትን ካለ በኋላ ሲመለስ ግን አንድ የጻፈው ጽሁፍ አለ ፌስቡክ ገጹ ላይ። Okay፣ ውሎ ሲያድርም ይህ ጽሁፍ ቢሾፕ ዴቪድ በሚመራበት ፓሲፊካ ሲኖዶስ ሉተራን ቤተክርስቲያን ድረገጽ ላይ በዜና አምድ ላይ August 5 2024 ላይ እንዲህ ተብሎ ተጽፏል። Okay፣ እሱ ቢሾፕ ሆኖ የሚመራባት ቤተክርስቲያን ውስጥ አሜሪካ ከተመለሰ በኋላ እሱ የጻፈው ጽሁፍ ራሱ ድረገጻቸው ላይ እዛ church ላይ ተጽፏል። ምን የሚል ጽሁፍ ነው? እሺ፣ ጽሁፉ ርዕሱ ምን ይላል? Bearing witness to the body of Christ in Ethiopia። Bearing witness ማለት እንግዲህ ምስክር ስለመሆን ነው። ለየትኛዋ? ለክርስቶስ፣ በኢትዮጵያ ውስጥ ላለች ለክርስቶስ አካል ወይ ደግሞ body of Christ in Ethiopia፣ እነሱ ናቸው እንዲህ የሚሏት በሚል ርዕስ ለንባብ በቅቶ ነበር። ከጽሁፉ ርዕስ ብቻ አንድ እውነት መገንዘብ ይቻላል። የጽሁፉ ርዕስ የኢትዮጵያ ወንጌላዊት ቤተክርስቲያን ግብረ ሰዶማዊነትን የምታበረታታውና ለተመሳሳይ ጾታ የጋብቻ ስርዓትን የምትከውነው የእሱ ቤተክርስቲያን ከአንድ ማዕድ የሚቆርሱ የክርስቶስ አካል ስለመሆናቸው ጥቆማውን ይሰጠናል። በደንብ አስተውሉ። ሰውየው ምን እያለ ነው? ጌታውን የሚባለው ግለሰብ ፌስቡክ ላይ ጻፈው። ርዕሱ ምንድነው የሚለው? Bearing witness to the body of Christ in Ethiopia፣ የክርስቶስ አካል ለሆነች፣ በኢትዮጵያ ላለች የክርስቶስ አካል ለሆነች church ለእሷ ምስክርነት witness እንደመሆን ነው የሚለው እና የክርስቶስ አካል ብሎ ጠርቷታል። Body of Christ። ጸሐፊው ምን ይለናል? ከጽሁፉ ርዕስ ብቻ አንድ እውነት መገንዘብ ይቻላል። ከርዕሱ ብቻ የጽሁፉ ርዕስ የኢትዮጵያ ወንጌላዊት ቤተክርስቲያንና ግብረ ሰዶማዊነትን የምታበረታታውና ለተመሳሳይ ጾታ ጋብቻ ስርዓትን የምትከውነው የእሱ ቤተክርስቲያን ከአንድ ማዕድ የሚቆርሱ የክርስቶስ አካል ስለመሆናቸው ጥቆማውን ይሰጠናል። እንዲህ ብሎ ነው የሚያምነው ሰውየው። እንግዲህ ከአንድ ማዕድ የሚቆርሱ መካነ ኢየሱስም እነዛ ሰውየው ከጻፈው ነገር የምንረዳው። በነገራችን ላይ ቢሾፑ ብቻውን አልነበረም የተጋበዘው። በደንብ አስተውሉ። ከእሱ ጋር አብረው የተጋበዙ ግብረ ሰዶማዊነትን የሚደግፉ ሌሎች የአሜሪካ ሉተራን ቤተክርስቲያን ልዑካንም አብረውት እንደነበሩ በፌስቡክ ገጹ ላይ ስም ጠቅሶ አስቀምጧል። እነርሱም አብሮት ማን ተጋብዟል? መካነ ኢየሱስ 70ኛ ዓመቷን ስታከብር ይሄ ቢሾፕ እሱ የሚመራው church እንዳልኳችሁ ተመሳሳይ ጾታን የሚቀበል ነው። እሱ ብቻ ሳይሆን አብረውትም ደግሞ ተመሳሳይ ጾታን ግብረ ሰዶማዊነትን ወይ ደግሞ በአጠቃላይ LGBTQ ን support የሚያደርጉ ሌሎች ሰዎች እንደተጋበዙ ተጽፏል። እነሱም በስም ሲጠቅሳቸው ቢሾፕ ኢተን፣ ሬቨረንድ ካድር አልያቲም፣ ቢሾፕ ፌሊክስ ማልፒካ and President ሮቢን ስቲንኪ ናቸው። እነዚህ ግለሰቦች አብረውት መጥተዋል። Okay። ቢሾፕ ዴቪድ ኔግለር በጽሁፉ በመካነ ኢየሱስ ቤተክርስቲያን 70ኛ ዓመት በዓል ላይ በመገኘቱ ለሌላ ዓላማም እንደጠቀመው የገለጸው እንዲሁ በማለት ነበር። በደንብ አስተውሉ። The occasion was the beginning of their 17th year celebrations and the further exploration of restoring the relationship between our churches. ዋናው የተገኘበት ዓላማም okay 70ኛ ዓመት መካነ ኢየሱስ ቤተክርስቲያን ማክበሯ እንዳለ ሆኖ the further exploration of restoring the relationship between our churches፣ በመካከላችን ያለውን ግንኙነት restore የማድረግ፣ የማደስ፣ የማስተካከል ነው የመጣበት ዓላማ። Okay። ቢሾፕ አጋጣሚው ተቋርጦ የነበረውን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና ግብረ ሰዶማዊነትን የምትደግፈው የአሜሪካ ሉተራን ቤተክርስቲያን ግንኙነት ወደ ነበረበት ለመመለስ ፍንጭ የሰጠ መሆኑን ይፋ እያደረገልን ነው። ወደ ነበረበት ለመመለስ ፍንጭ የሰጠ መሆኑን፣ የተጋበዙት of course ያንን የነበረውን ግንኙነት ለማስተካከል እንደሆነ ግልጽ ነው እንጂ ግንኙነት ስታስቡት እናንተ logically ራሱ ከሆነ አካል ጋር ግንኙነታችሁን ካቋረጣችሁ በኋላ ከዛ አካል ሰዎችን መጋበዝ ወይም ደግሞ ያ እናንተ የምትቃወሙትን የማትቀበሉትን ሀሳብ ሰዎችን መጋበዝ of course ከነዛ ሰዎች ጋር ያላችሁን ግንኙነት እንደ አዲስ ለማደስ እንደሆነ ፍንጭ እየሰጣችሁ እንዲህ ይላል፣ እያደረገልን ነው። ቢሾፑ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና በአሜሪካ ሉተራን ቤተክርስቲያን መካከል የነበረው እድሜ ጠገብ ግንኙነት መሻከር የጀመረው እንደ አውሮፓውያን አቆጣጠር በ2009 ዓ.ም. የአሜሪካዋ ቤተክርስቲያን ለግብረ ሰዶማዊነትና ለተመሳሳይ ጾታ ጋብቻ ያላትን ድጋፍ በማሳየቷ እንደሆነ አልሸሸገም። ሆኖም አሁን በድጋሚ ዋናው የተጣሉበት ምክንያት እሱ እንደሆነ "Now we are hopeful for restoration of our partnership in the near future" በማለት ያሰምራል። Okay፣ ተስፋ አለን፣ hopeful ነን፣ ተስፈኞች ነን። ምን በመካከላችን ያለው ግንኙነት በቅርብ ጊዜ እንደሚስተካከል ተስፈኞች ነን ይላል። ምን ማለቱ ይሆን? በዚህ ደረጃ ተስፈኛ የሆነው ማን ቀዩን መብራት ወደ አረንጓዴው ቀይሮለት ይሆን ይላል ጸሐፊ። ከላይ ለጠየኩት ጥያቄ ምላሽ እናገኝ ዘንድ ፍንጩን የሰጠን ቢሾፕ ዴቪድ ራሱ ነው። እስቲ ራሳችሁ አንብቡት ብሎ የጻፈውን ጽሑፍ እንዲህ ይላል። The main reason for this is the bold and faithful leadership of the synod presidents of the Ethiopian Evangelical መካነ ኢየሱስ Church፣ EECMY የምትባለው የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን። Okay፣ በደንብ ምን ብሎ guys አስተውሉ። The main reason for this is፣ ይሄ ምክንያት፣ okay፣ እነሱ የተጋበዙበት ተስፋም እንዲኖረኝ ያደረገው ምንድን ነው ይላል። ዋናው ምክንያት the main reason for this is the bold and faithful leadership of the synod presidents of EECMY ሲኖድ፣ የኢትዮጵያ ወንጌላዊት ቤተክርስቲያን የመካነ ኢየሱስ ቤተክርስቲያን ሲኖዶስ ወይ ደግሞ ሲኖድ፣ okay፣ እነሱ ናቸው ተስፋ የሰጡኝ እያለ ነው። Okay፣ የእነሱ ቆራጥ አመራርነት፣ እነሱ ናቸው ተስፋ በመካከላችን የነበረውን ነገር የሻከረውን ነገር ለማስተካከል ተስፋ የሰጡ ማን ናቸው ይላል። እነሱ ናቸው ሲኖዱ። በጣም ጥሩ። The most important leader in this effort has been President ዮናስ። I think የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዮናስ መሰለኝ ይባላል፣ አላውቅም። At several meetings, he made point of reminding everyone in attendance that we cannot separate what God has created in one body through the death and resurrection of his son Jesus. እኛ ልንለየው አንችልም። እግዚአብሔር በአንድ ልጁ በኩል አንድ ያደረጋትን ቤተክርስቲያን እኛ ልንከፍል አንችልም እያለ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዮናስ ይናገር ነበረ፣ ፍንጭ ይሰጥ ነበረ። መለያየት የለብንም፣ መከፋፈል የለብንም እያለ ሲናገር ምን ማለቱ ነው? Unite ማድረግ አለብን እያለ ነው። Okay። While there are reasons and times for adjusting our official relationships, the underlying fact is that we are one body whether we acknowledge or not. አንድ አካል ነን፣ አንድ ስጋ ነን እያለ ይናገራል ፕሬዚዳንት ዮናስ። የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዮናስ እንደዛ ብሎ ይናገራል። ከማን ጋር? እዛ ስብሰባው ላይ ከተቀመጡ ሰዎች ጋር። This is God's doing. We are richer when we live into that unity, no matter how challenging it can be እያለ ይናገራል። እሺ፣ እንግዲህ ለግንኙነቱ መታደስ ቅድም ያልኳችሁ ነገር በአማርኛ አንዴ bold ሊያንብበውና ከዛ እየጨረስኩ እሄዳለሁ። ረዥም ስለሆነ ጽሁፍ በጣም ረዥም፣ ገብታችሁ ማንበብ ትችላላችሁ። አያልቅም ራሱ። Okay፣ እሺ። እንግዲህ ለግንኙነቱ መታደስ ተስፋ የተጣለው በመካነ ኢየሱስ ሲኖዶች ፕሬዚዳንት ግልጽና ተአማኒ አመራር ላይ ነው። Okay፣ በዚህ ሂደት አንዴ ቆይ። እንግዲህ ለግንኙነቱ መታደስ ተስፋ የተጣለው በመካነ ኢየሱስ ሲኖዶች ፕሬዚዳንት ግልጽና ተአማኒ አመራር ላይ ነው። በዚህ ሂደት ለግንኙነት መታደስ ጎልቶ የሚወጣው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚዳንት የዶክተር ዮናስ ይገዙ ሚና ነው ይሉናል ቢሾፕ ዴቭ ኔግለር። ከዚህም ባለፈ በተደረጉ አያሌ ስብሰባዎች በክርስቶስ ሞትና ትንሣኤ እግዚአብሔር አንድ አካል አድርጎ የፈጠራቸውን ማንም ሊለያያቸው አይችልም በማለት ዶክተር ዮናስ ለታዳሚያኑ አሳስበዋል ይለናል። አሁንም ይህን የሚለን ቢሾፕ ዴቪድ ነው እያለ ይናገራል። Okay፣ እና ወደ ታች እየሄዳችሁ ስትመለከቱ በጣም ሰፊ ነው። ፎቶ ላሳያችሁ ፌስቡክ ላይ ገብቼ እንግዲህ ወይ ስልኬ ሊዘጋ፣ አይ፣ አይ፣ አይ። አንዴ አንዴ ቆይ፣ ፎቶ እነዚህ ስልኬን አዙሬ ያሳያችሁና ተገኙ የተባሉት አካላት እነዚህ የሚደግፉ ዝም ብለን በባዶ እንዳናወራ ነገር ነው ሀሳቡ።
Come on, come on፣ ኧረ ቻርጅ ተው ተው። እሺ፣ አሁን የምንለው ነገር እንግዲህ ጸሐፊው ራሱ እንዳልኳችሁ ያው ቅድም ያቀረብናቸው ማስረጃዎች አሉ። Of course ጸሐፊው ራሱ ግን የመካነ ኢየሱስ church አባል የሆነ ሰው ነውና አንዴ ቆይ ላሳያችሁ። ፌስቡክ ላይ ራሱ የለቀቀው። Okay እሺ፣ ፌስቡኩንም ደግሞ ገብታችሁ ማንም ሰው check ማድረግ ይችላል። ይህንን ሰው follow አድርጋችሁት ይሄ ነገር ምንድን ነው፣ እነዚህ ሰዎች ዝም ብለው ነው የሚያወሩት ወይስ የምርም church ውስጥ እየተከናወነ ያለ ነገር ነው የሚለው ነገር you can check፣ ማንም ሰው check ማድረግ ይችላል። እሺ። እሺ፣ ይሄው ፌስቡኩ ይሄ ነው። ቅድም ያልኳችሁ ጌታሁን ሄራሞ ይባላል። ፌስቡኩን አሁን የምንላቸውን ጽሁፎች አሁን ቅርብ ሰዓት ስናነብ የነበረው ማየት የምትችሉ ከሆነ እንግዲህ ፎቶ ላይ ምናምን እንግዲህ ተጋበዙ የተባሉት እንግዶች እነዚህ ናቸው። እንዴ ራሴ ላተልቅና ላሳይ ከይቅርታ ጋር። እነዚህ ናቸው። 70ኛ ዓመት okay፣ በፎቶ ማለት ነው። እና ይሄው ይህንን page ገብታችሁ ይሄ ደግሞ የምርቃቱ ነው። አሁን እዚህ ጋር የሚያሳይ ፎቶ ላይ ኤገስት ኮሌጅ የሚባለው I think አንትሽ ቅድም የካልቪኒስትን ሀሳብ የሚያቀነቅኑ ናቸው ምናምን እያለ እንትን ሲል ነበረ። እዚህ ጋም ደግሞ ሌላ ጽሁፍ ጽፏል። October ላይ ለምሳሌ July 27 እንዲህ 2024 ዓ.ም. ላይ የኤገስት ተማሪዎች የምርቃት ቀን ነበረ። ትምህርት ቤቱ በፌስቡክ ገጹ በዕለቱ በክብር እንግድነት የተገኙትን እንግዶች ከመዘርዘሩ በፊት "The event was graced by esteemed dignitaries" የሚል አረፍተ ነገር ተጠቅሟል። Link ኡ በ comment ሳጥን ተቀምጦላቸዋል። ለመሆኑ እነዚህ ለዕለቱ ፕሮግራም ድምቀት ናቸው የተባሉት እንግዶች እነማን ናቸው ይልና ኤገስት ኮሌጅ የሚባለው እዚህ ያለ ነው። እንግዲህ አስተውሉ። እንግዲህ የቴዎሎጂ ትምህርት ቤት ነው። እሺ፣ Archbishop ማርቲን ሞደስ ከስዊድን ቤተክርስቲያን፣ Bishop ኤልሳቤት ኢተን ከአሜሪካ ወንጌላዊት ሉተራን ቤተክርስቲያን፣ ሬቨረንድ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚዳንትና የኢገስት ባለድርሻ አካላት ሊቀመንበር። ዶክተር ዮናስን አስተውሏቸው guys፣ መሪ የሚባሉትን። ዶክተር ጣሰው ገብሬ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንት፣ መጋቢ ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዚዳንት። እነዚህ ሁሉ ተጋብዘው ነበር። ከነዚህ እንግዶች ውስጥ በደንብ አስተውሉ። እዚህ ጋር ያሉትን ስሞች እዩዋቸው። Archbishop ማርቲን ሞደስ ከስዊድን ቤተክርስቲያን የመጣው፣ Bishop ኤልሳቤት ኢተን ከአሜሪካ ወንጌላዊት ቤተክርስቲያን፣ ከዛ ሌሎቹ local ኦች ናቸው። ዶክተር ዮናስ የሙሉ ወንጌል የመካነ ኢየሱስ ቤተክርስቲያን ፕሬዚዳንትና የኢገስት ባለድርሻ አካላት ሊቀመንበር ነው። ዶክተር ጣሰው የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንት ነው። መጋቢ ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዚዳንት ነው። እነዚህ ሁሉ ተገኝተዋል እዚህ ስብሰባ ላይ። አሁን ተራ ቁጥር 1ና 2 ላይ የተጠቀሱት ማን ናቸው ሲባል check አድርጉ። ከእነዚህ እንግዶች ውስጥ በተራ ቁጥር 1 ላይ የተጠቀሱት የ Church of Sweden Archbishop ናቸው። Guys፣ Archbishop ማርቲን ሞደስ ማለት የ Church of Sweden Archbishop ናቸው። እዚህ ፕሮግራም ላይ እነማን ተገኝተዋል ተባለ? በደንብ አስተውሉ። ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዚዳንት ፕሮግራሙ ላይ አንድ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንት ዶክተር ጣሰው ገብሬ ሁለት፣ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዶክተር ዮናስ ይገዙ ሶስት። እነዚህ የቃለ ሕይወት ቤተክርስቲያን ፕሬዚዳንት፣ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት እንዲሁም በተጨማሪ የኢገስት ባለድርሻ አካላት ሊቀመንበር ናቸው። ከዛ መጋቢ ጻድቁ አብዶ እዚህ ፕሮግራም ላይ ተገኝተዋል። እነዚህ ፕሮግራም ላይ እንግዳ ተብሎ የተጋበዙት እነማን ናቸው? Archbishop ማርቲን ሞደስ። ማን ናቸው? Archbishop ማርቲን ሞደስ ከተባለ የ Church of Sweden Archbishop ናቸው። Church of Sweden ማናት ከተባለ ቅድም ነግሬያቸዋለሁ። 5.4 ሚሊዮን member ያላት የሉተራን ቤተክርስቲያን ናት። የሉተራን ቤተክርስቲያን ናት። ነገር ግን LGBTQ ን የምትቀበል፣ ተመሳሳይ ጾታን የምታጋባ፣ gay፣ lesbian አገልጋዮች ያሏት ናቸው። እሺ፣ የእኚህ ሰው ቤተክርስቲያን እንደ አውሮፓውያን አቆጣጠር ከ2006 ዓ.ም ጀምሮ ተመሳሳይ ጾታዎችን በጋብቻ ታጣምራለች። እሺ፣ በቤተክርስቲያን ደንብ መሰረት gay ወይም ሌዝቢያን ሆኖ የቤተክርስቲያኒቱ አባል መሆን ይቻላል። በደንብ ይሁ። እንዲያውም እንደ አውሮፓውያን አቆጣጠር በ2009 በ bishop ነት የተመረጠችው okay ኢቫ ብቱን በቤተክርስቲያኒቷ ታሪክ የመጀመሪያው lesbian bishop ነች። አስተውሉ። ከዚህ ነው የመጡት። Archbishop ናቸው። Okay፣ አንዴ ልድገምላችሁ። እኚህ ተራ ቁጥር 1 ላይ የኤገስት ኮሌጅ ምረቃ ላይ የተገኙት እንግዲህ Archbishop ማን ናቸው ከተባለ የ Church of Sweden Archbishop ናቸው። የእኚህ ሰው ቤተክርስቲያን ከ2006 ዓ.ም ጀምሮ ተመሳሳይ ጾታዎችን በጋብቻ ታጣምራለች። አንድ፣ በቤተክርስቲያኒቷ ደንብ መሰረት gay ወይም ሌዝቢያን ሆኖ የቤተክርስቲያኒቷ አባል መሆን ይቻላል። ሁለት፣ እንዲያውም እንደ አውሮፓውያን አቆጣጠር በ2009 በ bishop ነት የተመረጠችው ኢቫ ብቱን በቤተክርስቲያኒቷ ታሪክ የመጀመሪያ lesbian bishop ነች።
ተራ ቁጥር 1 ላይ ያሉት እንግዲህ Church of Sweden የመጡት፣ ቸርቿ እንደ church የስዊድን ቤተክርስቲያን ሌዝቢያኖችን፣ gay ዎችን የምትቀበላት። እሺ፣ በተራ ቁጥር 2 ላይ ማን አልኳችሁ? Bishop ኤልሳቤት ኢተን ትባላለች። ከአሜሪካ ወንጌላዊት ሉተራን ቤተክርስቲያን የተጋበዘችው። እሺ፣ በተራ ቁጥር 2 የተጠቀሱት Bishop ኢተን ደግሞ Evangelical Lutheran Church of America ከሚባለው ነው። Okay፣ ኢተን ደግሞ በአሜሪካ የወንጌላዊት ሉተራን ቤተክርስቲያን bishop ናቸው። እዛ ጳጳስ ናቸው። እሺ፣ የዛሬው ጽሑፍ ትኩረቴ ሰዶማዊነትን በተመለከተ በዋናነት Bishop ኤልሳቤትና ቤተክርስቲያናቸው ያላቸው አቋም ምን እንደሚመስል መፈተሽ ነው። እንግዲህ Evangelical Lutheran Church of America ደግሞ ቅድም እንዳልኳችሁ ተመሳሳይ ጾታ ጋብቻን የሚቀበሉ church ናቸው እንደ church። Okay፣ እዚህ ጋር ስለሳቸው ይጽፋል። አንድ ነገር interesting ነገር አየሁ guys፣ tap tap እያደረጋችሁ በደንብ። አንድ interesting ነገር ላንብብላችሁ። Evangelical Lutheran Church of America የምትባለዋ ቅድም እንዳልኳችሁ ተመሳሳይ ጾታን የምትቀበል እዛ ውስጥ bishop ናት። እንግዲህ መካነ okay፣ በጣም የሚገርም እኮ ነው። እነ ጻድቁ አብዶ እነማ እነማ እዚህ ነው እንግዲህ ተሰብስበው ቁጭ ያሉት። የመካነ ኢየሱስ church ፕሬዚዳንት እሺ፣ Bishop ኤልሳቤት ኢተን እግዚአብሔር እቺ እንግዲህ ምን እንደምትል ይቅርታ እንግዲህ ለምንሰማው ለምናየው ነገር፣ Bishop ኤልሳቤት ኢተን ምን እግዚአብሔር gay የሆኑ ሰዎችን ለመጋቢነት አገልግሎት እንደሚጠራቸው ያምናሉ። Okay፣ bishop ዋ ለዚህ አቋማቸው ጉልበት የሆነላቸው ቤተክርስቲያናቸው Evangelical Lutheran Church of America እንደ አውሮፓውያን አቆጣጠር በ2009 ዓ.ም. ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻን ተቀብሎ ማጽደቁ ነው ይላሉ። 2009 እንደ አውሮፓውያን አቆጣጠር Evangelical Lutheran Church of America ን አጽድቋል። ቅድምም ስናሳያችሁ ነበር ከዚህ ጽሁፍ በፊት ራሱ። እናም ግብረ ሰዶማዊ gay ዎች ከእግዚአብሔር ዘንድ ጥሪ ይኑራቸው እንጂ የቤተ ክርስቲያናቸው ምስባክ ለግብረ ሰዶማውያን ክፍት ነው። መቼም ዘይገርም ነው። ሶዶምና ጎሞራ ላይ እሳት ያዘነበባቸው ግብረ ሰዶማውያን በእኛ ዘመን ከኃጢአታቸው ንስሐ ባልገቡበት ሁኔታ እግዚአብሔር ለወንጌል አገልግሎት ሊጠራቸው እንደሚችል በ Bishop ኤልሳቤት እየተነገረን ነው። በጣም ጥሩ። ቀጣይ ብሎ ቀጠል አድርጎ ምን ብሎ ይጽፋል? ይሄ እንግዲህ በእንግሊዝኛው ነው። እንደ አውሮፓውያን አቆጣጠር በ2024 ዓ.ም አስተውሉ። አሁን ደግሞ ሌላ ደግሞ United Methodist Church guys አሳያችኋለሁ ምን ያህል አባል እንዳለው። The United Methodist Church ቀላል አይደለም። ቀላል member ያለው church አይደለም። ይህም እንግዲህ ራሱን ችሎ ያው ተበጣጥቀን ተበጣጥቀን እንደሚባለው እንደ አውሮፓውያን አቆጣጠር በ2024 የ United Methodist Church ግብረ ሰዶማዊነትን በተቀበለች ጊዜ፣ 2024 ላይ እንግዲህ ተቀብላለች United Methodist Church። እነዚህ ደግሞ ምን ያህል member አላቸው የሚለውን አሳያችኋለሁ። ግብረ ሰዶማዊነትን በተቀበለች ጊዜ Bishop ኤልሳቤት ደስታቸውን የገለጡት እንዲህ በማለት ነበር። ቅድም እንግዲህ እዚህ 70ኛ ዓመት ላይ የተገኙት ማለት ነው። United Methodist Church ግብረ ሰዶማዊነትን ስትቀበል ቸርቿ እንዲህ ብለው ነው ደስታ የገለጹት። The ELCA, Evangelical Lutheran Church of America ነው እንግዲህ፣ rejoices and gives thanks to God for the opportunity to proclaim together from this point forward that Christian teaching is for all people and that the gifts of all are welcome and needed to serve Christ's church። ጭራሽ እግዚአብሔር እናመሰግናለን ትላለች። ግብረ ሰዶማዊነት ያለ አንዳች ከልካይ ወደ ቤተክርስቲያን ሰተት ብሎ በመግባቱ bishop ዋ ጭራሽ እግዚአብሔር ይመስገን እያሉ ነው። እግዚኦ ማረነ እንጂ ሌላ ምን ይባላል? Of course እግዚኦ ማረነ ነው የሚባለው። እሺ፣ የ2024 ኢገስት ምሩቃን ድምቀት እንደሆኑ የተነገረላቸው Bishop ኤልሳቤት ጾታ መቀየርንም በብርቱ ከመደገፍን ባሻገር በቤተክርስቲያኒቱ በጀት በቀዶ ሕክምና ወንድ ወደ ሴትነት፣ ሴትም ወደ ወንድነት እንደ የፍላጎታቸው ጾታቸውን እንዲቀይሩ ድጋፍ የሚያደርጉ ሴት ናቸው። Okay፣ ታዲያ የቤተክርስቲያኒቱ በጀት የሚመደብላቸው ለጾታ ለውጥ ብቻ አይደለም፣ ለ abortion ም በጀት ይመደባል። Okay፣ አሁን እንግዲህ ታች ድረስ እየወረደ እሳቸውን ነው። አሁን Bishop ኤልሳቤት ቅድም ያሳያችሁ የትኛዋ ናት? Okay፣ እዚህ ፎቶ ላይ የት አለ? Where was the photo? Back ልበለው። እቺ ማለት ናት። አሁን ጽሁፉ ላይ ስትጠቀስ የነበረችው አላቅም፣ I'm not sure። እቺ ማንም ሰው check ማድረግ ይችላል። እና ይህንን page እየገባችሁ ማየት ትችላላችሁ። ስለዚህ እዚህ ላይ እነዚህ ሰዎች በተጋበዙበት ነው እንግዲህ የኤገስት ኮሌጅ ምረቃ ላይ፣ okay፣ እነዚህ ሰዎች በተጋበዙበት ነው። እስቲ መጨረሻው ጽሁፉ ምን ብሎ ያገባድዳል? አንዴ ሊሆን ጽሁፉን አንብቤ ስለማላውቅ። Okay፣ እንዲህ ይላል በመጨረሻው፣ በመጨረሻም እዚህ ከላይ የተጠቀሱትን ሁለቱ ቢሾፖችና ሌሎችም የኢገስት 2024 ፕሮግራሞች ድምቀቶች ብቻ አልነበሩም። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 70ኛ የምስረታ በዓልም ድምቀቶች ነበሩ። መልሱ በፍጹም የሚል እንደሆነ ከሁላችንም አይሰወርም ብዬ አምናለሁ። ይህ መጽሐፍ ቅዱሳዊ አቋምን ይዞ መድመቅም ማድመቅም አይቻልም። ጌታ በምሕረቱ ያስበን እያለ ያስቀምጣል። Okay፣ ስለ ቢሾፕ ኤልሳቤት እንዲህ እንዲህ ያስቀምጥና ከስር የተቀመጡ ፎቶዎች ቢሾፕ ኤልሳቤትና Archbishop ማርቲን በኢገስት የተማሪዎች መርሃ ግብር ላይ እንዲህ እንዲህ ንግግር ያደረጉ ሰዎች ናቸው ይላል። በመጨረሻም እሺ፣ okay። ስለዚህ አሁን ያየነው ነገር እንዳለ ሆኖ ሀሳባችንን ወደ ማገባደድ እንሄዳለን። እንግዲህ እዚህ ምርቃት ወይ
ኢገስት ማለት ይኸውልህ የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ነው እና ባለድርሻ አካላቱ ሶስት ናቸው የዚህ church ማለት ነው። አንደኛዋ የኢትዮጵያ ቃለ ሕይወት ቤተክርስቲያን ነች። ሁለተኛዋ የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ እና ሶስተኛው የኢትዮጵያ ወንጌላዊት አብያተ ክርስቲያናት ናቸው። እነዚህ ሶስቱ ናቸው ባለድርሻ አካላት የዚህ የኮሌጁ ማለት ነው። እንግዲህ በዚህ በኩል እነዚህ በሚያውቁበት ነው እንግዲህ official ነው እንግዲህ ግብዣው የመጣውም በ official ነው። Official ግብዣ ነው የመጣው።
ቪዲዮ ልኬልሻለሁ by the
እነ ጻድቁ አብዶ ራሱ ቦታው ላይ ተገኝተው እንግዲህ እነዚህ ሰዎች እንደሚመጡ እየታወቀ ነው። እነ ጻድቁ አብዶ የወንጌላውያን council ፕሬዚዳንት ብላቸው የቃለ ሕይወት ቅድም እንዳልከው of course ባለድርሻ አካላትም ስለሆኑ ነው ሚኒሊክ እንዳለው። ግን እነዚህ ሰዎች ባሉበት ቦታ ነው እነ ጻድቁ አብዶ የቃለ ሕይወት ቤተክርስቲያን ፕሬዚዳንት፣ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት፣ እነዚህ እንግዲህ በዚህ ደረጃ ይህን ነገር የሚያምኑ የሚቀበሉ ሰዎች ያሉበት ቦታ ላይ ተገኝተው የጋበዟቸውም እነሱ ናቸው ማለት ነው አይደል? ዞሮ ዞሮ ኮሌጁ ከጋበዛቸው እነዚህ አካላት ናቸው የጋበዟቸው ማለት ነው አይደል?
አዎ፣ እሱ ያውም እሱ መጀመሪያም ጥያቄ ያነሳበት ምክንያት ይሄ ነው። እንዴት ይሄን እያወቃችሁ እንዴት ሲጋበዝ ዝም አላችሁ? እናንተ ባለድርሻ አካላት ሆናችሁ እንዴት ይሄ ነገር ሲፈጠር ዝም አላችሁ በሚል ነው ልጁ እንደ መነሻም ራሱ መጀመሪያ ሲነሳ የነበረው።
Yeah፣ ቪዲዮ ልኬልሻለሁ broski እንትን ላይ በቴሌግራም ስለ ኢየሱስ ምናምን ማለት ነው። እንግዲህ ያው ቅድም ያነበብክልን ራሱ ያው እንግዲህ ፕሬዚዳንቱ ወይም ዶክተር ዮናስ እንግዲህ ተስፋ ሰጠን ነው አይደል ያለው። የተሰጣቸው ተስፋ ያለው እንግዲህ በሶስተኛ ደረጃ ላይ የተጋበዙት ናቸው። ስለዚህ ምን እያደረጉ ነው? ይህንን ሀሳብ ምክር ሀሳቡን የተወያዩበት ወደ አንድ ጠርተው ዓላማቸውን ሀሳባቸውን ተቀብለው ደግሞ በቅርቡ ደግሞ እንግዲህ ይፋ አድርገውም ሊመጡ ይችላሉ። Who knows?
በጣም anyways፣ እሺ ባሩኬ maybe ያሳየን ቪዲዮ አንተ ሰዓቱ ባሩኬ ግን እንዴት ነው ሰዓቱ? በጣም ቆሰዋል። ይሄ ነገር እንዴ 6 ሰዓት ሊሆን እኮ ነው።
አዎ በቃ እሱን ቪዲዮን በቃ ወይ ማታ ላይ ምናምን እናሳይ። በቃ ውጣ ውጣ ፓፓ።
እንደዋል በቃ ወይ ከዚህ ስንወጣ አንዳፍታ እንደዋልና እናወራለን። እሺ እዮብ አለ።
እሺ።
እዮብ።
I think drive እያደረገ መሰለኝ።
እሺ ስለዚህ ፔጁ ጌታሁን ሄራሞ ይባላል ፌስቡክ page ላይ፣ እሱም የመካነ ኢየሱስ እንትን ነው። ግን ከፔጁ ውጭ ስናሳያችሁ ነበር guys። ይሄ ሁሉ ቆይ አንዴ እንትን ላሳያችሁ። United Methodist Church አሁን ያሳየው ጽሁፍ ላይ፣ አሁን ያሳየንን ጽሁፍ ላይ United Methodist Church ስንት አባል እንዳለው፣ ስንት አባላት እዚሁ ዝም ብለን ትንሽ research ሰርተን ስንት አባላት በትንሹ እንትን እንደሚሉ ላሳያችሁ። አንዴ ቆይ እሱ ላሳያችሁና እንጨርሳለን። እሺ አንዴ ይቅርታ፣ አንዴ አንዴ አንዴ። እሺ United Methodist Church የትኛው United Methodist Church ነበር? Okay.
አንቺን አስገባት የኔ እምቢ አለኝ መሰለኝ ኔትወርክ።
ጋዲ እንትን ልፈልግልህ እንዴ ቪዲዮውን ይቅርታ የጠየቀችበትን መካነ ኢየሱስ ማለት ነው።
እሱን አሁን እኮ ይቅርታ እንትን ማለቷ ይቅርታ መጠየቋ ምናምን ነገር ሳይሆን point ኡ ምን መሰለህ፣ መጀመሪያ ለምን ተጋበዙ ነው። አሁን እኮ ይቅርታው የመጣው አንትሽ በኋላ ላይ ነው፣ ጫና ሲበዛ ነው። በጽሁፍ በምናምን አንዳንድ ሰዎች ተነስተው እኮ ጫና ሲያበዙባቸው ነው እንጂ ይቅርታ የጠየቀችው እኮ ሲጀመር መጀመሪያ ፍላጎቱ ከሌለ፣ intention ኑ ከሌለ፣ okay፣ ተመሳሳይ ጾታ ጋብቻ ካላቸው ጋር ህብረት የማድረግ ፍላጎቱ ከሌለ ለምን ተጋበዙ? ሲጀመር ለምን ተጋበዙ? አቋማቸው ይታወቃል። እንደ የነበሩት ቀላል ሰዎች እኮ አይደለም። እነ ፓስተር ጻድቁ አብዶ የመካነ ኢየሱስ ፕሬዚዳንት፣ አሁን ሚኒሊክም እንደነገረን እንግዲህ ከዛ በኋላ የመካነ ኢየሱስ ፕሬዚዳንት፣ የቃለ ሕይወት church ፕሬዚዳንቶች እነዚህ እኮ ናቸው የተገኙት። ቸርቹን ደግሞ የኢገስት ኮሌጅ ደግሞ የቴዎሎጂ የስነ መለኮት ኮሌጅ ደግሞ ዋና ባለድርሻ አካላት የሚባሉት እነዚህ ናቸው። ቅድምም ደግሞ title ኣቸውን ዶክተር ዮናስ የመካነ ኢየሱስ ፕሬዚዳንት፣ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዶክተር ዮናስ እኮ okay ሊቀመንበርም ናቸው guys።
ኢገስት ኮሌጅ ውስጥ ሊቀመንበር ናቸው። ስለዚህ እነዚህ ሰዎች እነዚህ ተመሳሳይ ጾታ እንደዚህ አይነት ideology የሚያራምዱ ሰዎችን ሲጋብዟቸው አቋማቸው ይታወቃል፣ ፍላጎታቸውም እንደሆነ ይታወቃል። ይሄ እየታወቀ ነው የጋበዟቸው። ስለዚህ ጥያቄ ምልክት ውስጥ ይገባሉ። ፓስተር ጻድቁ አብዶም ከሆነ፣ የመካነ ኢየሱስ ፕሬዚዳንት ዶክተር ዮናስም ሆነ የቃለ ሕይወት ቤተክርስቲያን፣ እነዚህ ሁሉ ጥያቄ ምልክት ውስጥ ይገባሉ። Okay፣ ለምን ጋበዟቸው? አንደኛ ምንድነው intention ኣቸውስ በመጋበዝ ውስጥ ለማሳየት የፈለጉት ነገር?
ምንስ ነው ቃል የገቡት ራሱ የሚለው ጋዲዬ? እዛ እኮ ተስፋ ሰጥቶናል አለ እኮ፣ ቃል በቃል ተስፋ ሰጥቶናል። Okay፣ እና እንደውም ቪዲዮን አሳየው፣ አጭርም ስለሆነች የላኩልህ ለኢገስት እንትኑ ቴሌግራም ልኬልሃለሁ broski። አፎሚያ ነች የላከችልኝ። አፎሚያ።
የሚገርም ነገር ጋዴ፣ የ United Methodist Church 5.5 ሚሊዮን member እና 29,746 church ነው ያላት።
አሁን አንተ ያልከው 5.5 ሚሊዮን እንደውም ሚና ይገርምሃል፣ አሜሪካ ውስጥ ብቻ ነው።
አሜሪካ ውስጥ ያለው ነው። አሜሪካ ውስጥ 5.5 እና 29,746 ቸርቾች አሏት። እንግዲህ imagine።
በዓለም አቀፍ ደረጃ እንደውም ስንት ነው ያላት? 10 ሚሊዮን። እኔ እኮ ይገርመኛል እንደው። እሺ ቆይ፣ አሁን ቆይ፣ United Methodist Church 2024 ላይ የተቀበችው ዓለም አቀፋዊቷ ናት ወይስ ደግሞ አሜሪካ ውስጥ ያለችው ናት የሚለውን አንዴ check ላድርግና እዚሁ ደምረን የሆኑ አንድ 20 ምናምን ሚሊዮን ሰዎችን ጣል አድርገን እንሄዳለን። አንዴ ቆይ። United Methodist Church accepted LGBTQ።
9.9 ሚሊዮን 984 ሺህ member ነው ያላት ዓለም አቀፍ ላይ። በ church ደግሞ 39,460 church አላት። 10 ሚሊዮን አላት ማለት ነው።
በጣም ይሄው ይገርማል። አንድ page እያየሁ ነበር። ቢቢሲ ነው እንደውም። ቆይ አንዴ ቆይ ላሳያችሁ። እንደው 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 ብሏል ሰውየው። እሺ አንዴ let me show you church እንደ church እንግዲህ 2024 ላይ ነው። አንዴ ቆይ ላሳያችሁ። ቢቢሲ ነው ራሱ እንትኑን ያስቀምጠው። ይህን ፊት እንግዲህ አይዟችሁ አይዟችሁ፣ ይህን ፊት አንየው ፊት ለፊት የሚል ሰው አሁን ይህን የምናነሳበት ምክንያት United Methodist Church will allow LGBTQ clergy, lesbian, gay, bisexual, trans፣ ከዛ queer ምናምን የሚባሉ ደግሞ አሉ። እኔ አሁን እንኳን ተቆጥሮም አያልቁም ሲጀምር። ይሄ ነገር ከ40 ዓመት እገዳ በኋላ ተፈቀደ ይላል እና ይኸው source ኡ ማን ነው? BBC News፣ ቢቢሲ ነው ፈቃጁ። እሺ፣ May 1 2024 ላይ ነው። Okay, The United Methodist Church voted Wednesday to allow፣ May ማለት አሁን November ላይ ነው ያለነው አለ፣ almost November ላይ፣ before 6 months ማለት ከ6 ወር በፊት ነው የተፈቀደው። The United Methodist Church voted Wednesday to allow LGBTQ clergy to serve in the church, reversing a 40 year ban። ከ40 ዓመት እገዳ በኋላ ሌዝቢያን ሆነ፣ gay ሆነ፣ bisexual ሆነ፣ trans ሆነ፣ እነዚህ ሆነ ካህን መሆን ትችላለህ። በቃ United Methodist Church። Okay፣ United Methodist Church ስንት member ነው ያለው አልናችሁ? ቆይ ሶስቱን ብቻ እንደምርላችኋለን guys። ሌላ ብንደምር ተዉት፣ ተቆጥሮ አያልቅም። ቅድም ያልናችሁ ነገር ዋና ነገር እንዳትረሱ። እነ ፓስተር ጻድቁ አብዶ ለምን ተገኙ? ለምን ጋበዟቸው እነዛን ሰዎች? Okay፣ ለምን ጋበዟቸው? እንደዚህ አይነት አቋም እንዳላቸው እያወቁ ለምን ጋበዟቸው? በ church ደረጃ ይህን እንደሚቀበሉ እያወቁ የመካነ ኢየሱስ ፕሬዚዳንት፣ የቃለ ሕይወት ፕሬዚዳንት ለምን ጋበዟቸው? በቴዎሎጂ ትምህርት ቤት ውስጥ አገስት ኮሌጅ ላይ በቴዎሎጂ ትምህርት ቤት ደረጃ እንደዚህ አይነት ፈንድ የሚደረግ ከሆነ፣ support የሚደረግ ከሆነ፣ እዛ ትምህርት ቤት ተምረው የሚወጡ ሰዎች ራሱ ምን አይነት mindset ይዘው እንደሚወጡ ለሰሚው መተው ነው። እና United Methodist Church almost 10 ሚሊዮን member አለው guys። ስንት member? 9.8 ነው ያልከኝ ሚና?
9.9 9 ሚሊዮን 984 ሺህ 9 ምናምን 9 ሚሊዮን 985 ሺህ ማለት ነው።
Almost 10 ሚሊዮን፣ 10 ሚሊዮን አስራ ምናምን ሺህ አያጣላንም ትላለህ። 10 ሚሊዮን፣ 10 ሚሊዮን roughly ነው፣ roughly ዋና የሚባሉትን 10 ሚሊዮን United Methodist Church፣ church ኧ እንደ church LGBTQ ወይ ደግሞ ተመሳሳይ ጾታ ጋብቻንም ሆነ ክህነትንም ትፈቅዳለች። Church of Sweden፣ የስዊድን ሉተራን ቤተክርስቲያን ለምሳሌ 5.4 ሚሊዮን፣ 10 ሲደመር 5.4 15.4 ሚሊዮን። Evangelical Lutheran Church of America፣ አሜሪካ ውስጥ ያለችው Evangelical Lutheran Church ደግሞ 2.7 ሚሊዮን፣ 15.4 ሲደመር 2.7 ማለት almost
18።
18 ሚሊዮን።
በስመ አብ ወወልድ ወመንፈስ ቅዱስ።
አሁን እኮ roughly በሰራ ነው 18.3 church ኦችን ጠቅሰን፣ United Methodist Church፣ የስዊድን ሉተራን ቤተክርስቲያን፣ እነዛን ጠቅሰን 18.1 ሚሊዮን ህዝብ፣ okay፣ 18.1 ሚሊዮን ህዝብ አባል የሆነው ምን ውስጥ ነው ከተባለ እነዚህ church ኦች ውስጥ፣ church ኦቹ እንደ church LGBTQ ተመሳሳይ ጾታ ጋብቻን የሚፈቅዱ፣ ክህነትን የሚፈቅዱ፣ ምን እነዚህን ሁሉ የሚፈቅዱ ውስጥ ቁጭ ብለው ወንጌል አማኝ ነኝ ይላል። ቤተክርስቲያን እያለ ይሄዳል እንደዚህ አይነት ቦታ guys። ስለዚህ እኔ ምንም አለም ለሰሚው መተው ነው። ለሰሚው መተው መልካም ነው። እነዚህ roughly ከላይ ያየናቸው ናቸው guys። እንደ assignment ወስደን ጥናት ወስደን ይህን ነገር እንስራበት ብንል በጣም በጣም የሚያስደነግጡ fact ኦችና ቁጥሮችን ነው የምንሰማውና ይሄን ለማለት ያክል ነው። Maybe የሚጨምሩት ነገር ካለ guys እድል ልስጣችሁ።
ቪዲዮን በቃ አሳየውና እንትን እላለሁ። ቴሌግራም ላይ ልኬልሃለሁ።
እሺ።
አማኑ ምን ይላል? ከ1 ቢሊዮን ይሰመርበት ይላል። You see፣ እዚህ ጋር እየወጣ ወይም እየተነገረ ያለው ነገር ላይ እንኳን ትኩረት አያደርግም። ምንድን ነው የሚያደርገው? እኔ ጌታ።
አዎ እንትን ነው አሁን እሱ ነው ይሄ ማስተዋል ሲጎልህ አይንህም ልብህም እንትን ሲል እነሱ church አይደሉም።
ምንድን ነው የጋረደባችሁ እንደዚህ ወንድም እህቶቼ?
አማን ማነህ አንተ? አይ አማን ማነህ አንተ? እነሱ church አይደሉም የምትለው ማነህ? ሲጀምር መካነ ኢየሱስ አብራ የመካነ ኢየሱስ ፕሬዚዳንቶች፣ የቃለ ሕይወት ፕሬዚዳንቶች ፕሮግራማቸው የራሳቸው ፕሮግራም ላይ ምርቃት ላይ የጋበዟቸው church አይደሉም ትለኛለህ እንዴ? አንተ አንድ ግለሰብ ነህ እኮ። እኔ እነ ጻድቁ አብዶ ነው የምሰማው፣ አንተን አልሰማህም።
እቺ mood አለች ደግሞ ይሄ እየመጡ አንድ ግለሰብ ይመጣልና እሱ እንትን አይደለም እሱ እንትን አይደለም የሚለው ማን ነው? ማን ፈቃጅ ማን ከልካይ ያደርጓቸውን አልገባኝም።
Of course አድክም የሆኑ ሰዎች እስቲ ባሩኬ share ያደረገልን ነው፣ በደንብ ስሙ። አንዴ ቆይ comment ቷን off እናድርግና አዎ፣ ይሄ ቪዲዮ የሆነ ጀምሬው ነገር save አድርጌው ነው የተውኩት። እሺ።
ሰላም የተወደዳችሁ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እኔ ሰላም ነኝ። ዛሬ አንድ ሀሳብ በጣም concern አድርጎ ወደ እናንተ መጥቻለሁ። ሁላችሁም በያላችሁበት እንደው ነገሮችን በጣም በ serious እንድትመለከቱት፣ ነገሮችን እንድትከታተሉ ለማስታወስ ነው የመጣሁት። ይህም ጉዳይ ምንድን ነው? በዚህ በተመሳሳይ ጾታ ግንኙነትና ይሄ ጾታን በመቀየር ጉዳይ ከዚህ በፊት በመካነ ኢየሱስ ቤተክርስቲያን እና ደግሞም በኢገስት በሚባለው የመጽሐፍ ቅዱስ ትምህርት ቤት ውስጥ ከስዊድን እና ከአሜሪካ የመጡ የሉትራን ቄሶች ነበሩ ተጋባዦች። እነዚህ ተጋባዦች እንግዲህ በስዊድንም በአሜሪካም ያሉት ተመሳሳይ ጾታን የሚደግፉ፣ የሚያበረታቱ፣ ደግሞም የጾታ መቀየርን transgender ማድረግን ገንዘብ ሁላ ፈንድ በማድረግ የሚደግፉ፣ ደግሞም ተመሳሳይ ጾታ ማጋባት ብቻ ሳይሆን በተመሳሳይ ጾታ ጋብቻ ውስጥ ያሉትን ለአገልግሎት በመሾም እንደዚህ አይነት ኢ መጽሐፍ ቅዱሳዊ የሆነ ከሞራልም አንጻር ከመጽሐፍ ቅዱስም አንጻር ጸያፍ የሆነውን ነገር የሚያደርጉ የሚያራምዱ ተቋማት ናቸው። እንግዲህ መካነ ኢየሱስና ኢገስት የሚባለው የመጽሐፍ ቅዱስ ተቋም ድርጊት ውስጥ የተሰማሩትን ቤተክርስቲያናት መሪዎች ከዚህ በፊት ባዘጋጁት የመካነ ኢየሱስ የምስረታ በዓል ዝግጅትና እንዲሁም የኢገስት የተማሪዎች የምረቃ ፕሮግራም ላይ እነዚህን ሰዎች በክብር እንግድነት ጋብዘዋቸዋል። እንግዲህ የመጀመሪያ የመካነ ኢየሱስ ግንኙነት እንደተነገሩን Rescue Mission በሚባል በማር የተለወሰ ግን ደግሞ ውስጡ ሞት ያለበት ሬት የሆነው ነገር ይዘው ነው የመጡት። ወንድሞቼ እናቶቼ፣ ነገሩ በ social media ላይ በፈጠረው ጫና አንዳንድ የቤተክርስቲያኒቱ መሪዎች ደግሞም በመካነ ኢየሱስ አንዳንድ የመካነ ኢየሱስ ቤተክርስቲያን አጥቢያዎች፣ እንደገና በአሜሪካ ያሉ የቀድሞ መሪዎች፣ እንደገና ደግሞ በፌስቡክ ላይ የተለያየ ሀሳባቸውን እንደገና ደግሞ የመጽሐፍ ቅዱሳዊ የሆኑ ነገሮችን ሀሰተኞችን የሚቃወሙ ወንድሞች እነ ጋሽ ዘላለምን የመሰሉ፣ እነ ጌታሁን ራሞ፣ እነ ቄስ ደረጀን የመሰሉ ትልቅ ሰዎች ባደረጉት በጣም የተደራጀ ንቅናቄ የመካነ ኢየሱስ ቤተክርስቲያን ወጥተው ነገሩ ስህተት መሆኑን አውቀናል፣ ደግሞ ግንኙነታችንን እናቋርጣለን ብለዋል። ግን ነገሩ ስህተት መሆኑን ያወቁት በ social media በተፈጠረ ጫና ነው እንጂ እንደ እግዚአብሔር ቃል ነገሮችን ተመልክተው ልክ አይደለም የሚል አይደለም። ምክንያቱም እንደ እግዚአብሔር ቃል ነገሮችን ተመልክተው ልክ አይደለም የሚል ሀሳብ ቢኖራቸው ከመጀመሪያውኑ ከነዚህ ተቋማት ጋር ይፋ የሆነ ግንኙነት በማድረግ አብሮ ለመስራት እንደገና ደግሞ በክብር እንግድነት ባልጋብዙ ነበር። ስለዚህ የነገሩ ጫጫታ በጣም ስላሰጋቸው የመታጠፊያ መንገድ አዘጋጅተዋል። ስለዚህ በመካነ ኢየሱስ ቤተክርስቲያን ውስጥ ያላችሁ ቅዱሳን፣ ደግሞም በዚህ በወንጌላውያን ክርስቲያን ውስጥ ያላችሁ ሁላችሁም በንቃት ይህን ነገር እንድትከታተሉ፣ ኢገስ የተባለውም ደግሞ የመጽሐፍ ቅዱስ ትምህርት ቤት በዚህ ጉዳይ ላይ በክብር እንግድነት በጋበዛቸው ሰዎች ጉዳይ ላይ በተደጋጋሚ ቢጠየቁም፣ በግል በመሪዎቹ ደረጃ ጥያቄ ቢቀርብላቸው እነሱ ግን የሰጡት መልስ እጅግ አሳፋሪ፣ እጅግ አሸማቃቂ፣ ነውረኛ ነገር ነው የሰጡት። በ social media ቸው ላይ አቅርበው እኛ እንደዚህ አይነት ነገር አንደግፍም፣ ከዚህ ባለፈ ነገር ጥያቄ ያላችሁ በእኛ ትምህርት ቤት መጣችሁ መጠየቅ አለባችሁ ብለው ነው የዘጉት። ደግሞም ሰዎች ጥያቄዎቻቸውንና አስተያየታቸውን እንዳይሰጧቸው social media ዎቻቸው ላይ comment box ኦቻቸውን ዘግተውት ነው ይሄን ያደረጉት። ይሄ ደግሞ በጣም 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 ነውር ነው። አንድ ትልቅ